አደገኛ ጸብ መስሏቸዋል እኮ። ጸብ እኮ አይደለም። በቃ እኔ የእውነት genuinely እንደዛ ስለተሰማኝ ያው ለሁላችሁም በ comment clear እንዲሆንላችሁ ልንገራችሁ።
ይኸው ራቼ እኮ አለ፣ ይኸውና።
ይሄ እኮ ጸብ አይደለም። By the way እኔ የእውነት አንድ በጣም ሲደጋገምብኝ እንደዛ ተሰምቶኛል። እንደዛ አልኩት። ደግሞ ይሄ ደግሞ ምንም ማስመስለው ምናምን እኮ አይደለም። የእውነት ተሰምቶኛል። ምን ላድርግ ጌታን እንደዛ ተሰምቶኛል። ለምሳሌ አሁን ፈለገ እኔ personally ፈለገ እንደዛ እንደሆነ ተሰምቶኛል። ገብቷችኋል? ይሄን ደግሞ ለምን እንደተሰማኝ ነግሬያችኋለሁ። ገብቷችኋል? ልሳሳት እችላለሁ። ተሳስቼ by the way እኮ ስድብ አይደለም እኮ፣ ስድብ እኮ አይደለም። እንደዛ ነክ እንደዛ እያደረግክ ነው ነው ያልኩት። እንደዛ እያደረገ ካልሆነ እሱና እግዚአብሔር ያውቃሉ።
አይ ምንድነው መሰለህ ራቼ፣ ተንኮለኛ ነው ነው ያልከው እና እውነቱን ለመናገር ፈለገ በፍጹም ተንኮለኛ የምር እንደዛ አይደለም።
ችግር የለውም። Game ኡን ማስቀረት ነው ከዚህ በኋላ፣ ያን ያክል የሚከብድ ነገር አይደለም። Anyways ሁላችሁንም እጅግ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አይ በቁም ነገር ለሰው መጥፊያ ከምትሆን በአንገት ላይ ወፍጮ ድንጋይ ታስሮ ብትጣል ይሻላል ይላል። ዞሮ ዞሮ ሰዎችም ልክ እንደሱ ከሚሳደቡ፣ ሲቀጥል ደግሞ እኛ ያላሰብነውን ለመልካም ብለን መጽሐፍ ቅዱስን ስናስነብብ ሰዎች በዛም በኩል እንዳይረዱት ከዚህ በኋላ ማንም ሰው ለፈለገ አትናቴዎስ ላኩለት፣ ለፈለገ አትናቴዎስ ጥሩት፣ ፈለገ አትናቴዎስ መጥቶ ይጫወት፣ ፈለገ አትናቴዎስን ላክበሉት ቢላችሁ እሱ እዛው ባላችሁበት አይጫወትም። ይሁን መልሳችሁ። በቃ አለቀ። Game ኡን ማስቀረት ነው።
አዎ፣ ሁለት ነገር ነው ያለው ዲያቆን። አንደኛ ምንድነው፣ ብዙ ጊዜ ሰዎች ወደኛ እንዲመጡ እንጠብቃለን። እንደዛ አይሆንም። አገልጋይ ሄዶ የሚያገለግል ነው። በማይመች ሁኔታ ውስጥ ገብቶ በጥበብ በዘዴ ያንን የሄደበትን አካባቢ ወደ ወንጌል የሚቀይር ነው። ሰዎችን በአቅማቸው ልክ በእነሱ ልክ ሆኖ የሚያገኛቸው የሚያወራቸው ነው። የራሱን እውቀትና የራሱን ዝና የራሱን ከፍ ከፍ ማለት አይደለም የሚያየው። አገልጋይ ሁሌም ታናሽነቱን ስለሚያስብ ሁሌም እየሄደ ያገለግላል። ሁሌም እየሄደ ዝቅ ይላል። ሁሌም ይውላል። ከሁሉም ጋር መዋል አለበት አገልጋይ ለማምጣት። ምክንያቱም ጌታ ምን አለ? ከዚህ በረት ያልሆኑ፣ እዚህ በረት ገና ያልገቡ ግን ደግሞ በውጭ ያሉ በጎች አሉኝ ብሏል። ስለዚህ በውጭ ያሉ በተለያየ ህይወት የምናውቃቸው ዓለማዊ ብለን ጣት የምንቀሰርባቸው ጋር ልንሄድ ያስፈልጋል። እነሱ ወደኛ ይመጡ፣ እኛ ግን ልንሄድ ያስፈልጋል። ስለዚህ እኔ እንዲሁም ያን ነው እየተደረገ ያለው እና እንዲሁም በርቱ፣ ጠንክሩ ማለት ነው ያለብን። ልናበረታታችሁ ይገባል። እርግጥ ነው ሙሉ ለሙሉ ደግሞ አገልግሎታችሁን ደግሞ ማቆም የለባችሁ። ሁለቱም ማጣጣም አለባችሁ።
ለፈለገ ወዳጆች ይሄ ለእናንተ ነው። እዚህ ስላላችሁ ልንገራችሁ። በልቤ በጣም ትሁት ስለሆንኩ መብቴ ነው ምናምን ማለት ስለማልፈልግ ይህንን ልበላችሁ ልንገራችሁ። ቃሉን ምናልባት ማለት ካልነበረብኝ እሱ ካሳዘናችሁ እናንተን ይቅርታ። ግን እውነት በልቤ ላይ ደግሞ እኔን እንደዛ ተሰምቶኛል። እውነቴን እኮ ነው የምላችሁ። ገብቷችኋል? ከመሬት ተነስቼ እኮ አይደለም። ሰላም አይደለም። ሰላም እኮ እንዋደዳለን እኮ፣ ጌታን እኔ እወደዋለሁ። እኔ ባለፈው ጄሪ ፈለገን ትወደዋለህ ስትለኝ በጣም እወደዋለሁ፣ በጣም genuine ሰው ይመስለኛል ብያታለሁ። ሰምታችኋል። እዚህ ላይ እኮ ጌታን እውነቴን ነው። ምንም ሌላ ያጣላን ነገር የለም። እኔ ነኝ እንደው የምቃለደው ሁሌ። እኔ ደስ ይለኛል ከሰዎች ጋር መቃለድ፣ መጫወት። ከጸብ ከጥላቻ ምናምን ይልቅ ለፍቅር ቅርብ ነኝ ለየትኛውም ሰው። እናንተ የምትሰዳደቡትን የብሔር ስድድብ ውስጥ እንኳን የሌለው ሰው ነኝ እኔ personally። እሺ፣ በዚህ መንገድ ተረዱ። አልወድም እኔ እውነት ለመናገር ከመሬት ተነስቶ ሰው ላይ ፊጥ ማለት እንደዚህ አይነት ነገር መወድ ሰው አይደለሁም። እሺ እኔ
ይሄ ግን personally ለእኔ ስድብ ነው። ምናልባት ወንድማችን ራቼ game ሲጫወት ምናልባት ድንገት game ኡ emotional አድርጎት ከሆነ just ስሜታዊ ነው ብለን እንለፈው። Okay። ነገር ግን የእግዚአብሔር ቃል ሰዎችን በፍጹም በምንም ተአምር ሊያስቀይም የሚችል ቃል አይደለም። በቻልነው አቅም እኛ ጋር ልዩነት አለ። ምን አለ መሰላችሁ ክርስቲያኖች ወንድሞች፣ እኔ በመሀል ፕሮቴስታንቶች ወንድሞቼ እንዳትቀየሙኝ ነው። ልዩነት አለ። እኛና እነ ሻንቆ እነ ራቼ ጋር ልዩነት አለ። ሻንቆ አሁን ለምሳሌ እኔ በጣም ወዶ ወንድሜ ነው። ራቹም ልክ እንደዛው።
ሰው ስንጫወት በመካከላችን ያለው ልዩነት አጥብበን game ኡን በቻልነው አቅም መንፈሳዊ ለማድረግ፣ ሌሎች ሰዎችም ተዝናንተውበትም ጭምር ተምረውም እንዲወጡ በቻልነው አቅም ምን እናደርጋለን? መጽሐፍ ቅዱስን አንብቡ እንላለን። መጽሐፍ ቅዱስን አንብቡ ስንል okay፣ ለምሳሌ እኔ እንዲነበብ የምፈልገውን ጥቅስ አስነብባለሁ። እኔ የምፈልገውን ነጥብ፣ የምፈልገውን የመጽሐፍ ቅዱስ ክፍል አንብብ ማለቴ ሰዎች እኔ እንዲሳደቡ ማድረግ አለበት? የሚጠፋው እኮ ይሄን በጣም በሚያሳዝን ሁኔታ በጣም የሚገርማችሁ ነገር በየአደባባዩ ግን እኮ የሚጠፋው የኦርቶዶክስ ስም ነው። ኢየሱስ ጌታ ነው ስንል፣ የእግዚአብሔርን ቃል ስንናገር ኦርቶዶክሳውያኖች ሰደቡ ምናምን ድራማ የሚሰራው እኮ እኛ ላይ ነው። ይኸው ዛሬ በአደባባይ ይኸው እኛን፣ እኔ ስለ ክርስቶስ ብዙ ጊዜ ተሰድቤያለሁ። ለእኔ ችግር የለውም። ፈለገ አትናቴዎስ ተንኮለኛ ነው፣ ፈለገ አትናቴዎስ ሌባ ነው፣ ፈለገ አትናቴዎስ ነፍሰ ገዳይ ነው ተብዬ አውቃለሁ። ነፍሰ ገዳይ እስከሚባለው ስድብ ድረስ ተሰድቤ አውቃለሁ። ስለ ክርስቶስ እስከሆነ ድረስ እኔ አይከፋኝም፣ በግሌ እኔ አይከፋኝም። ነገር ግን ለምን እንዴ? አረ ይሄ በጣም አሳፋሪ ነገር ነው። መጽሐፍ ቅዱስ ላይ የማይወክለኝ ነገር አለ ማለት ነው። ለምሳሌ እንበልና ዛሬ ብንሸነፍ እኔና ልደት መጽሐፍ ቅዱስን አንብቡ ሲሉን ምናነበው ያዘዙንን ጥቅስ ነው። ምንም ችግር የለውም። ትልቁ ልዩነት ግን አለ። በደንብ አድርጋችሁ አዳምጡኝ። ለምሳሌ አንድን የመጽሐፍ ቅዱስ ክፍል ሌሎች ወንድሞቻችን አብራርተው የሚረዱበት መንገድና እኛ ደግሞ ክርስቲያኖች okay ያንን የመጽሐፍ ቅዱስ ክፍል የምንረዳበት መንገድ ሊለያይ ይችላል። ከዛ ውጭ ግን ቃሉ እኮ ተመሳሳይ ነው። ምንም ልዩነት የለውም። እንዴ እኔ አሁን ያብራራሁትን ማብራሪያ አንብብልኝ አይደለም ያልኩት፣ just የመጽሐፍ ቅዱሱን ክፍል አንብብ ነው ያልኩት ወንድማችንን። Anyways እኔ በጣም የሚገርማችሁ ነገር ክፍሉ በነገራችን ላይ ምንም ከመቤታችን ከቅድስት ድንግል ማርያም ጋር የሚገናኝ ጥቅስ አይደለም አልነበረም። በሴት አንቀጽ ግን የተጠራች እዛ ጋር ሴት ስላለች፣ ቆይ ክፍሉን ላንብብላችሁ እንደሚል በምንም ታምር ከመቤታችን ከቅድስት ድንግል ማርያም ጋር የሚያያዝ አይደለም እና ግን ተወዳጅ ወንድማችን መስሎታል። Okay መስሎታል ይመስለኛል። ለዛ ነው የተሳደበው። Anyways እኔ እንዲህ ባይሆን ጥሩ ነበር። ላንብብላችሁ። እንደዚህ ይላል። ሁለተኛ ዮሐንስ መልእክት አንድ ምዕራፍ ብቻ ነው ያለው። Okay ካሜራ ዙሪያ ላሳያችሁ እስቲ። እሺ ይታያችኋል አይደል? ሁለተኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 5 ላይ አሁንም እመቤት ሆይ፣ በወረቀት በተጻፈው መጽሐፍ ቅዱስ ላይ እመቤት የሚለውን እመቤቴ ሆይ ብሎ ያስቀምጠዋል። ይሄንን ክፍል ሲመለከተው ይመስለኛል just ቀጥታ ከድንግል ማርያም ጋር የሚገናኝ መስሎት ይመስለኛል። Just አላደለ መጥፎ የሆኑ ነገሮችን ሲናገር የነበረው፣ ዘለፋን ሲናገር የነበረው። Okay ቁጥር 5 ላይ አሁንም እመቤቴ ሆይ እርስ በእርሳችን እንዋደድ ዘንድ እለምንሻለሁ። ይህች ከመጀመሪያ በእኛ ዘንድ የነበረች ትእዛዝ ናት እንጂ አዲስ ትእዛዝ እንደምንጽፍልሽ አይደለም ይላል። አንብብ ያልኩት ይህንን የመጽሐፍ ቅዱስ ቃል ነው። Okay ክርስቲያኖች ወንድሞች እንግዲህ ምን የሚያሰድብ ነገር እንዳገኘ አላቅም ወንድማችን። ለማንኛውም እኛ ክርስቲያኖች ነን። ሰው ሰደበን ብለን እኔ በግሌ ክርስቲያን ነኝ። አንድ ክርስቲያን ነኝ። ሁለተኛ ደግሞ እዚህ public ላይ ስመጣ የምወክለው ቅድስት ቤተክርስቲያኔን ነው። ቤተክርስቲያኔን የምወክል ሰው እስከሆንኩኝ ድረስ ደግሞ በፍጹም እኔ በግሌ ከወረዱ ሰዎች ጋር አልወርድም። በቃ just ስቄ ማለፍ ያለብኝን ስቄ አልፋለሁ። ዝም ማለት ያለብኝንም ዝም ብዬ አሳልፋለሁ። ነገር ግን please እባካችሁን፣ please እባካችሁን አንዳንድ ከዚህም በፊት ታስታውሳላችሁ አይደለ? የቅርብ ጊዜ ትውስታ ነው። ወንድማችን ኤርሚ አንድን ሰው አንተ የምታመልከው ኢየሱስ የትኛውን ኢየሱስ ነው? የትኛውን ኢየሱስ ነው ብሎ በጠየቀው ጊዜ against Jesus የሆኑ ጥቅሶችን ከመጽሐፍ ቅዱስ ላይ እያወጣህ አትጠይቀኝ ያለ ሰው ኖሮ ያውቃል። ክርስቲያኖች ይሄንን ትውስታ የቅርብ ጊዜ ትውስታ ነው፣ ሁላችሁም ታስታውሱታላችሁ። ፕሮቴስታንት እህቶች ወንድሞቻችን ከኛ ከኦርቶዶክሳውያን ጋር የመጽሐፍ ቅዱስ ሀሳብን share ስንደራረግ እኛ ስለተናገርነው ሁል ጊዜ ስህተት ነው ብላችሁ አይምሯችሁን አታሳምኑት። Please አይምሯችሁን አታሳምኑት።
እና anyway እንደዚህ ባይሆን መልካም ነበረ። በጣም ቀላል ነገር ነው የተነሱ ሀሳብ የመጽሐፍ ቅዱሱን ሀሳብ ካለማወቅ እንጂ ክፍሉ ከድንግል ማርያም ጋርም የሚገናኝ ሆኖ አይደለም። የሚገናኝ ግን መስሎት ይመስለኛል። እንደገና ደግሞ ሌሎችም ሰዎች ምናልባት እሱ እንግዲህ ቀን አስቦ ሳለ በአይምሮ ያላሰበውን ነገር እሱ እኮ እንደዚህ ብሎ እንደዚህ ወይ ሊያስብልክ ፈልጎ ነው ምናምን ብለው ጽፎለት ይመስለኛል። ባልሆነ መንገድ ነው የተረዳው። ዞሮ ዞሮ ግን የመጽሐፍ ቅዱስ ሀሳብ ይወክለኛል ብላችሁ የምታምኑ ሰዎች እኛ አንድን የመጽሐፍ ቅዱስ ሀሳብ share ስላደረግናችሁ ስህተት ነው ብላችሁ አትረዱት። Please፣ ስህተት ነው ብላችሁ አትረዱት። Anyways በጣም አሳፋሪ ነገር ነው። እንደዛ ባይሆን መልካም ነው። በመጽሐፍ ቅዱስ ላይ በነገራችን ላይ የተቀመጡ እያንዳንዱ ሀሳቦችን በቀናነት positive በሆነ መንገድ የማትረዱት ከሆነ ሁሉም ነገር ጥመም ሊልባችሁ ይችላል። አሁን የዛሬውን ስድብ ለምሳሌ ወይኔ ወይ ልደት ተሳድበን ቢሆን፣ okay፣ የዛሬውን ስድብ ወይኔ ወይ ልደት ተሳድበን ቢሆን በስማም social media በአጠቃላይ ይጨናነቅ ነበረ። ይኸው እነዚህ ኦርቶዶክሶች፣ ይኸው ልደት፣ ይኸው ፈለገ፣ ይኸው ዛሬ ፕሮቴስታንቶችን ስለ ጌታ የሚናገሩትን ሲሳደቡ አሉ ምናምን ሞቅ ደመቅ ያደርጉት ነበር። እኛ ሞቅ ደመቁንም አንፈልገውም፣ ግን ማን ነው ተሳዳቢ፣ ማን ነው እየተሰደበ ስለ ክርስቶስ ያለው የሚለውን ግን አይታችኋል። Anyways እግዚአብሔር ያክብርልን። ወንድማችንን እኛ አንሰድበውምም አንዘልፈውምም፣ ሕሊና አለው። እግዚአብሔር አምላክ ሲፈጥረን ከሰጠን ስጦቶች ውስጥ አንዱ ትልቁ ነገር ሕሊና ነው። ግዑዘ ሕሊና፣ ሕሊና ያለው ሰው ስህተት የሆነውን ነገር ስህተት እንደሆነ ያውቃል፣ ይረዳል። ከተወሰኑ ጊዜያት በኋላ ሕሊና ይወቅሰዋል ማለት ነው። ትክክልም ያደረገውን ነገር ትክክል ነው ብሎ ያምናል። ለማንኛውም ግን እኔ እንዲህ አይነት ነገር በፍጹም የምናወራው መንፈሳዊ ነገር እስከሆነ ድረስ፣ okay፣ የምንወያየው መንፈሳዊ ነገር እስከሆነ ድረስ በቻልነው አቅም መንፈሳዊ ሆነን ብንቀጥል መልካም ነው ክርስቲያኖች። ካልሆነ ግን ስህተት ነው። ነገሮችን እኛ መዝሙር እናደርገው
በቃ ሰላም እኮ።
አይደለም። አይ ለሰላም አይደለም። ለምን መሰለ ሻንቆ፣ እኛ ሻንቆ ለምሳሌ መጽሐፍ ቅዱስን መዝሙርን ዘምር ምናምን የምንለው ትረዳናለህ አንተ። በቻልነው አቅም ይሄ ዓለማዊ ቅጣትን በአጠቃላይ አርቀን vibe ኡን ወደ መንፈሳዊ ለመቀየር ነው። ሌላ ምንም ነገር አይደለም። እኔ intentionally ሻንቆን የሆነ ነገር ለማድረግ አስቤ live አልከፍትም። ጌታ በሚያውቀው፣ okay፣ ጌታ በሚያውቀው ሆን ብዬ በ purpose ቆይ ዛሬ ሻንቆ እንደዚህ ላድርግ ምናምን ብዬ live ገብቼ አላውቅም። Chance ነው፣ ድንገት የሚሆን ነገር ነው። Game ኡ ግን በቻልነው አቅም vibe ኡን እንቀይር ብለን ነው። ሻንቆ ታውቃለህ አንተ ዓለማዊ ቅጣት እኛ እንደማንቀጣ ስንገባ ከልደት ጋር ሁልጊዜ የምንሆነው በነገሮች በመንፈሳዊ ነገሮች ስለምንግባባ ከሰዎች ጋር ለመናገር እኩል ያው ለመናገር ለመተጋገዝ ብለን እንጂ ሌላ ነገር አይደለም። እና መንፈሳዊ game ላይ ስንጫወት መጽሐፍ ቅዱስ የምናነበው ቅጣት ሆኖ አይደለም። ለምሳሌ አሁን ሻንቆ ዛሬ ብታሸንፈን አንተ ያው ታስነብበናለህ ወይ ታዘምረናለህ ወይ ደግሞ ሌላ ነገር ታደርጋለህ። መጽሐፍ ቅዱስ ቅጣት ሆኖ አይደለም። ዝማሬም በተመሳሳይ ቅጣት ሆኖ አይደለም። ለምሳሌ እኔ እመኑ በእርሱ ድንቅ ያደርጋል ጌታ እያልኩ ብዘምር ምስጋና፣ ጸሎት፣ ውዳሴ እንጂ በምንም ተአምር ቅጣት ሊሆን አይችልም። የምናደርገው ግን ለምንድን ነው? Just vibe ኡ ደስ እንዲል አለ አይደለ? ከዓለማዊ content ሰዎች ወጥተው መንፈሳዊነትን እንዲረዱ መንፈሳዊነትን እንዲያውቁ ብለን እንጂ በራሳችን ዓለም just እዛው ከልደት ጋር ከሌሎች ወንድሞች ጋር ብቻ አንድ ላይ መሆን እንችል ነበረ። እና ዞሮ ዞሮ ግን ቅጣት አይደለም ነው። አሁን እኔ በጣም ያዘንኩበት ትልቁ ነገር ምንድን ነው መሰለህ? አንደኛ ነገር ስድብን ምን አመጣው? እግዚአብሔር በሚያውቀው ሻንቆ ለምሳሌ እኔ እናንተ የተዋወቅነው እዚሁ public ላይ ነው። የተዋወቅነው ደግሞ በመልካም ጉዳይ ነው፣ በመልካም ነገር ነው፣ በመንፈሳዊ content በመንፈሳዊ ነገር ነው የተዋወቅነው። አንተም እምነትህን አክብሬልህ ሻንቆ፣ የአንተም የእኛን እምነት አክብረህ በፍቅር የተዋወቅነው። መሳደብ ምን አመጣው? ሰው ትልቅ ሰው ሆኖ okay፣ ሌላውን ነገር ተው፣ እኔ ትልቅ ሰው ነኝ የሚል በእድሜ ታላቅ ነኝ የሚል ሰው እንዴት በጣም ብዙ ሺህ ህዝብ ባለበት ቦታ ላይ public ላይ ከአንደበቱ የስድብ ቃልን ይወጣል? ሲቀጥል ደግሞ የመጽሐፍ ቅዱስ ጥቅስ ከመጀመሩ ነው ሰዎች ለተንኮል የሚጠቀሙት። እስቲ ሻንቆ አንተ እንደው ጊዜ እንስጥና please እስቲ ኦርቶዶክሳውያንን purposely ሊያስከፋ የሚችል እስቲ አንድ የመጽሐፍ ቅዱስ ጥቅስ ያውጣ። ሊኖር አይችልም። ምክንያቱም እኛ ክርስቲያኖች ነና፣ ያ መጽሐፋችን ቅዱስ መጽሐፋችን ነው፣ እምናምንበት የእግዚአብሔር እስትንፋስ ነው የምንለው መጽሐፍ እንጂ እኛን ሊያስከፋን የሚችል ቃል አይደለም። እና እኔ መጨረሻ ላይ specially የተሳደበው ስድብ፣ ከዛ ደግሞ ሲቀጥል ደግሞ እንዲህ አይነቱን ነገር ለተንኮል ነው የምትጠቀሙት ምናምን አይ ነው ልደት በፍጹም እሱን ወክለን ምንም ነገር እንዳትል ከኔ ጋር ነው የምትጋጨው ልደት አይደለም።
አውርተን ነበር የመጣው። አይ ወክዬ አይደለም።
የዛን ሰዓት እኮ ነው እያወራሁ እኮ ነው እኔ ያለው እኮ፣ እኔ በሌለሁበት የሆነ ነገር እኮ አይደለም ልደት። አሁን ምንም እኮ አጉል ነገር ማስተካከል አያስፈልግም።
አይቻልም።
አዳምጠኝ በደንብ አንተ። እኔ ባለሁበት እኮ ነው የተሳደበው ራች። ምንም እኔ እናቱን አልሰደብኩ፣ ቤተሰቡን አልሰደብኩ፣ ማንነቱን አልሰደብኩ። Okay፣ እኔ ሲሰድብ ራቼ እኔን አብሮ ብዙ ነገር ነው የሰደበው። ገባ? እኔ ለምሳሌ figure የሆንኩ ሰው ነው። Public ላይ ራቼ የተሳደበው እኔን ብቻ አይደለም። ሲቀጥል ደግሞ የመጽሐፍ ቅዱስ ጥቅስ ለተንኮል ማንም ሰው ተጠቅሞት አያውቅም። ሁሉም ነገር ሲቀር ይቀራል እኮ፣ ችግር የለውም። ግን የመጽሐፍ ቅዱስ ጥቅስ ማንም ሰው ለተንኮል ተጠቅሞት አያውቅም። ይሄ ጥቅስ ጌታ በሚያውቀው የመሰለው እሱ ከድንግል ማርያም ጋር የሚገናኝ መስሎት ነው። ግን ጌታ በሚያውቀው በእኛም ቤተክርስቲያን ትምህርት ድንግል ማርያም ናት የሚል ትምህርት የለም እዚህ ጥቅስ ላይ። እኔ ዝም ብዬ ነው just አንብበው ያልኩት። እና anyways በጣም ደባሪ ነው። ዞሮ ዞሮ ችግር የለውም።
ፈለገ አይ Actually ማለት ነው እኔ ከውጭ ያየሁትን ነገር ስነግርህ፣ ይቅርታ፣ እንትን ከድንግል ማርያም ጋር የተገናኘ ነገር መስሎት አይመስለኝም እኔ ያየሁት ነገር ከውጭ። ሁለተኛ ነገር ደግሞ normally አሁን እኛ live ላይ ምናምን ምናምን ነገር ገብቷል፣ እንደዚህ ስንቀራረብ ምናምን ምናምን ነገር እንሰዳደባለን። ገብቷል። ስድብ ስል አሁን ይሄ normal አሁን እኔ ፈሳም ብል ማንም ሰው አይቀየመኝም፣ ግን ስድብ ነው። ገባህ አይደለ? ይሄ እንደዚህ አይነት ነገሮች አሉ እና ይሄ የሆነ አንተን የሆነ በኃይለኛው ለመስደብ የሆነ እንደ ስድብም አይቶት አይደለም ይመስለኛል፣ እንደዛ ያለ ማለት ነው። ገብቷል። በቃ normally እንደመናገር እንትና እንደዚህ ነህ በቃ አለቀ። ገብቷል አይደል? እንደዛ አስቦ ነው እንጂ ይህን ያህል የሆነ የከረረ ነገር ምናምን ምናምን ነገር አስቦ አይደለም። እኔ ያየሁትን ነገር ነው የምነግርህ። ገብቷል። እና አንዳንዴ ደግሞ ባለመግባባት ውስጥ እንደዚህ አይነት ነገሮች ይፈጠራሉ። የምሬ ነው የምልህ፣ ባለመግባባት ውስጥ ማለት ነው። አንዳንዴ የሆነ ነገሮች ሲደጋገሙበት by the way እኔ ይሄ ቀን እንደሚመጣ አቅ ነበር። እግዚአብሔርን ነው የምላችሁ። እግዚአብሔርን በጣም የምጠብቀው ቀን ነበር። ይሄ ቀን የምጠብቀው ቀን ነበር ስልህ የሆነ እንደዚህ አይነት ነገሮች እንደሚፈጠሩ ይገባኝ ነበር። እንደዚሁ ማለት ነው። እውነት ጌታን ነው የምልህ። ገባህ? ግን የሆነ በቃ በዚህ ልክ ይሄ ይከራል እና ምናምን ብሎ አይደለም። እሱም አንተን የሆነ ስድብ አድርጎ የሆነ ስድብ ስድብ መስሎት አይደለም የተናገረው። እንደዛ ብዬ ነው የማስበው። እና ግን ነገሩን ቀለል አድርጉት። ምክንያቱም ያው እግርና እግርም ይጋጫል፣ እንኳን ሰውና ሰው normal እኮ ነው። እንደዚህ አይነት ነገሮች እኛ ስንት ነገር ተሰዳድበናል፣ ሚዲያ ላይ ስንት ነገር ተባብለናል።
ያው የኛ ምንድነው መሰለ፣ ቅድምም ለራቹ እየነገርኩት ነበረ ስለሰማሁት ሙሉ በተንኮል በፍጹም ማለት ሲጀመር አይደለም፣ ተንኮለኛ አይደለም። ሰለሞን ተንኮለኛ አይደለም። የተንኮል ዓላማም የለውም፣ ሴራም የለውም። ተንኮልም እናድርግ ብለንም አንገባም። ሁለታችንም ስንመጣ as a team ለመጫወት ነው። ቅድም አብራርቶታል። ሌላ ቅጣት አንቀጣጣም። ያለን ቅጣት ይሄ ነው እና ደግሞ በዛ የሆነ create ያደረግነው ነገር አለ። አሁን እዚህ ቲክቶክ platform ላይ አሁን ላይ ወደሆነ ነገር ያመጣነው ነገር አለ። ድባቡ ደስ ይላል። እኔም አንተን አንብብ እልሃለሁ ወይ ዘምር እልሃለሁ። ቀለል ያለ ቅጣት እኮ ነው የምንቀጣቸው። ወይ እንትና ይችላል እንትና ተጽዕኖ ፈጣሪ በለ። ከዛ የዘለለ እኮ እልህ ውስጥ የሚያጋባ ነገርም አላደረግንም። ራቹ misunderstand አድርጎ ነበረ። እሱን የነገርኩት ቅድምም ቁጭ አድርጌ የነገርኩት misunderstand ተደራርጓል እውነቱን ለመናገር እንጂ በተንኮል አንተን በጭራሽ ከአንተ ቤተ እምነት ጋር ሊያጋጭ የሚመስሉ ነገሮች ተጠቅሞ ተንኮል ውስጥ ሊከትህ የሚመጣ ሰው አይደለም። ተንኮለኛ አይደለም። ለተንኮል ይህንን ሊያደርግም አይችልም። ይህ ነገር የመጣው ራቹ በተረጋጋ መንፈስ I hope እሱም understand አድርጎ የወጣው እና አንዴ ቃሉ ወጥቷል፣ የመሰለውን ተናግሯል። ግን okay በቃ እንደ ተንኮል
አንዳንዴ ነገሮች ሲደጋገሙ የምር ይመስልሃል። ገብቶሃል? አንዳንዴ አይምሮ ራሱ ነው የምልህ።
ሊመስል ይችላል ግን አይደለም።
አዎ የምሬን ነው። በቃ አንዳንዴ ነገሮች በጣም ሲደጋገሙ አንድ አይነት ነገር የሆነች ነገር ላይ focus የሚያደርግ ነገር ምናምን በመሰለህ ቁጥር ሲደጋገም ነው የምልህ ያን ነገር።
ምን አለ መሰለህ ሸንኮ፣ ምናልባት እኔ እናንተን የግድ እንደዚህ ካላረጋችሁ ማለት አልችልም። ግን ምን አለ መሰለህ መንፈሳዊ ነገሮች ልክ ስናወራ እኔ ለምሳሌ ሌላ ቦታ የለመድኩትን ነገር ትቼ ነው የምመጣው፣ ያለብኝን አመል ማለት ነው። መንፈሳዊ ነገሮች ላይ በቻልኩት አቅም ለሻንቆ ለእንቅርታ ለናሆም ለልደት ብዬ ሳይሆን ለማከብረው ቃል ስል ማስተካከል ያለብኝን ነገር አስተካክላለሁ። Anyways ያለው አንድ ጊዜ
እኛ እኮ ደግሞ ምን መሰለህ ፈለገ፣ እኛ እኮ እንደዛ አይነት ሰዎች አይደለንም።
አዎ እኔ አንተ ችግር የለውም።
ያመልጠናል። ገባህ አይደል?
ትክክል። ይኸውልህ የአፍ ወለምታ አይታሽም። ዞሮ ዞሮ ያለውን ነገር ካፍ የሚወጣው ልብ ያበውን ነው። በነገራችን ላይ እኔ ያዘንኩት ለምሳሌ እኔ አሁን ከአንተም ከናኦሚሻም ከራችም እንደዚህ ነገር አልጠብቅም። ራቹ አሁን just እንደዚህ ነገር ሲናገር ያስከፋል። ለምን መሰለህ? እንደ ወንድም ነበረ ያቀረብነው። Okay እንደ ወንድም አቅርበነው fun ለማድረግ፣ ለመደሰት፣ ለመጫወት፣ ለመሳቅ ነው just ስንጫወት የነበረው እንጂ በእርግጥም ነገር እግዚአብሔር ምስክሬ እንደዚህ ያን ያክል እንደው ውለንም አናውቅም። ቲክቶክ ላይ እኔና ልደት ከአንተና ከእሱ ጋር ነው የምንውለው ማለት ነው። እና ዞሮ ዞሮ ግን የተነሳው ሀሳብ የመጽሐፍ ቅዱስ ጥቅስ ነው። ለተንኮል ተብሎ የሚደረግ አይደለም። ሰዎችን ለማስከፋት ብለን የምናደርገው ነገር አይደለም። Vibe ኡን መንፈሳዊ ለማድረግ ነው። መጽሐፍ ቅዱስ ማንበብ ቅጣት ሆኖ አያውቅም። መዝሙር መዘመር ቅጣት ሆኖ አያውቅም። እንደዛ የምናደርገው ሰዎች ይሄ ዓለም ይሄ ዱቄት መቀባት፣ ዘይት ማፍሰስ ምናምን ምናምን እነዛ ነገሮች ተቀይረው ወደ መንፈሳዊ vibe እንዲቀየሩ ነው። ለዛ ብቻ ብለን ነው እንጂ ለሌላ አይደለም። Anyways
እሱም አስቦት አይደለም ፈለገ እንዴ ራቼ እኮ የዋህ እኮ ነው። ምንም እኮ አያውቅም እኮ እግዚአብሔር እንደኔ መስለው እኮ ነው። ይሄኔ እግዚአብሔር ነው የምሬን ነው ፈለገ እንዴ ኧረ በቃ normal ነው። አይ ራቼ እግዚአብሔር አዎ እንደዛ አስቦ አይደለም።
እየጠራሁት ነበረ።
በእውነት ፈለገ እግዚአብሔር ነው የምሬን ነው። ራቼ ክፉ አስቦ አይደለም። እንዴ እኔ 3 ዓመት አብሬው game ተጫውቻለሁ። እንደዚህ ጭራሽ እንደዚህ አስቦ አይደለም። እግዚአብሔር እንዴ በቃ ቀለል ቀለል በቃ normal ነው፣ ችግር የለም። ሰው አንዳንዴ እንደዚህ ይጋጫል፣ ከዛ ደግሞ ይቅርታ ይባባላል፣ ይኖራል። በቃ አለቀ። ከዛ ትበላለህ፣ ትጠጣለህ ምናምን ነገር ያ ሰውን ልበላለህ።
አንተ ምግብ ስትል እኮ አንተ ምግብ ነው ትዝ የሚልህ። አሁን እኮ ትበላለህ እኮ አታፍርም።
ራቼን ጥሩት guys።
Invite አድርገው።
ራቼ ለነው ቦንዲ ላክለት በሉት guys። አይ ራቼ እና ፈለገ እግዚአብሔርን ችግር normal ላይ ያጋጥማል። እኔ እንትን ልበልና ልላክልህ ለአንተ ላስገባው ነው።
ኧረ record የምታደርጉት ነው። እኔ ያላሳያችሁ።
ናሆም አብሮ ነው።
ቆይ ልላክልህ።
ናሆም ናሆም እያሉኝ እኮ ነው።
አይደለም ወንድሜ ስለሆነ ወይ እዚህ አጠገቤ ስለሆነ አይደለም። እውነቱን ለመናገር እንደዛ አይነት ሰው አይደለም። እና የእሱ የደበረው ቃል ያ እኛ በጣም የምንወዳችሁ by the way በ honest ለመናገር እና ያ ነው። አሁን አንተ የተሰማ ስሜት አለ፣ ያ ስሜት ተሰማ።
By the way እኮ አብረን እኮ የምንጫወተው game ስለምንዋደድ አይደል? Like ለምሳሌ እኔ እኮ personally አሁን የሆነ ሀሳብ by the way እኮ በደንብ እኮ clear አደረግኩላችሁ ራሴ። ለምሳሌ እነዚህ ነገሮች በተደጋጋሚ አድርጓል። በቃ እንደዛ ማድረግ አልነበረበትም፣ ትክክል አይደለም፣ ይሄ ተንኮል ነው ነው ያልኩት። ገብቷል። ተንኮለኛ ነህ አልኩት። ይሄ ተንኮል ነው፣ ተደጋጋሚ እንደዚህ ያደረግክ። እኔ ለምሳሌ ይህን እኔ personally ይሄን ክርክር አልወደውም ምናምን ምናምን ገብቷል አይደል? ለዛ ነው እስከዛሬ ዝም ብዬ ያልኩት።
አሁን እኮ እንትን አሁን ማንም ማለት አሁን የትኛውንም የመጽሐፍ ቅዱስ ክፍል ለተንኮል የሚጠቀም አካል የለም። እኛ አላንብቡ የምንላችሁ እኔም ናሆምን አንብቡ ስል አንተንም አንብብ ብልህ ሌሎችንም ሰዎች ገብተው አንብቡ ብንላቸው ከበስተጀርባ የምናሴረው ምንም አይነት ነገር የለም። ምንም just እናንተ ልትቀበሉት ከምትችሉት ብለን even እኮ እኛ እኮ መጽሐፍ ቅዱሳችን እኮ ሲጀመር 80 ያህል እኮ ከዛ ውስጥ ራሱ እኮ አንብቡ አንላችሁ እንደሌላችሁ እናውቃለን። እጃችሁ ላይ ካላችሁ መጽሐፍ አንብቡ ነው የምላችሁ። እና እኔ አላውቅም።
ልደታ፣ አንድ ነገር ልንገርህ።
ተንኮል ግን የለም።
ልደታ፣ አንድ ነገር ልንገርህ። ልደታ፣ አንድ ነገር ልንገርህ። እኔ ከባለፈው ጀምሮ 4 ቀን 5 ቀን ደጋግሜ እስቲ አሁን እንኳን እኔ እሺ አሁን እንኳን እኔ ላንብብ እስቲ፣ አሁን እንኳን እኔ ላንብብ እስቲ አላልኩም? እሺ ደጋግሜ ለምኜው ደግሞ
ቅጣት ነው እኮ። ቅጣት ከሆነ ደግሞ
ልደታ፣ እሺ አንድ ጥያቄ ደግሞ ልጠይቅ። እሺ ልደታ፣ አንድ ጥያቄ ደግሞ ልጠይቅ። ከዛን ደግሞ ደጋግሜ ሀሳቡን እንዳይስት ሙሉ አውዱን ወደ ታች ተጠግቼ ላንብብ አልኩት። ምደክመው ነው ከደከምኩ አይደል? አይ clear እንዲሆንልን የፈለኩት ጨምሬ እንኳን ላንብብ ስል even ጨምሬ እኮ ሳነብ በቃ በቃ ይለኛል። ገብቶሃል አይደል? ለምሳሌ አንድ ነገር ልንገርህ ልደታ፣ ይህ ስህተት ከነበረ እንደዚህ ማድረጉ ስህተት ነው ለማለፍ ለምን አትደፍርም አንተ? ቀላል እኮ
እኔ ምኑ መሰለህ፣ no, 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 no፣ እኔ ቅጣት ለምሳሌ አሸናፊ ከሆንኩኝ የምቀጣው እኔ ነኝ የምመርጠው እኮ፣ እኔ ነው የምመርጠው። ለምሳሌ አንድ መስመር እኔ እኮ ሻንቆን እኮ ብዬዋለሁ ነው የምልህ እኮ። እኔ ሻንቆን ጨምሬ ላንብብ ሲል አታነብም ጃኒ፣ አንተ አልነበርክም የዛን ሰዓት ላይ። No፣ ጨምር አታነብም፣ ይቺን part ብቻ ደግመህ አንብበው ብዬው አስቀጥቼዋለሁ። ምክንያቱም እኔ ካሸነፍኩ ቅጣቱን የምመርጠው እኔ ነኝ። እስከዚህ ድረስ አንብብ የምለው እኔ ነኝ። ለምሳሌ ሻንቆ በቀደም እኔ የኦሮምኛ መዝሙር ካልዘመርኩ አለ፣ እኔ ነኝ ማዘምር ብዬ እኔ ራሴ የፈለግኩትን ነገር ቀጣሁት። የፈለግኩትን ነገር ስታሸንፍ
ነገር ልንገርህ፣ አንድ ነገር ልንገርህ ልደታ፣ ባለፈውም ደጋግሜ ብያለሁ። አንድን ቃል ከአውዱ አውጥተህ misnarrate ማድረግ ትክክል አይደለም። ለዛ ነው ጨምሬ ላንብብ የምለው። ለምን ከአውዱ ቅድም እኮ ራስህ ብለኸዋል። ቅድም እኮ ራስህ ብለህ
ትምህርት እኮ አይደለም የጀመርነው።
ባይሆን ብቻውን ነጥዬ አላነብም እኮ ነው የምለው። ታዲያ ለምንድን ነው አሁን እኮ ልደታ ቅድም እኮ ነግሬሃለሁ። Clear ትክክል አይደለም። ይሄ እኮ አይምሮ ላለው ሰው እኮ ግልጽ ነው። የሆነች መከራከሪያ መከራከሪያ part ን እየወሰዱ መከራከሪያ መከራከሪያ part ን
እኛ እኮ እናንተን እኮ ማለት ራቼ እንከራከር ብንላችሁ እኮ እኛ እኮ እናንተን እኮ በሌላ በጣም በርካታ ነገሮች አንስተን እኮ መከራከር እንችላለን። ማድረግ አንፈልግም።
ለምን እንከራከራለን?
እንደዛ አንከራከርም እኮ፣ አንከራከርም።
እኛ ልንከራከር
ልንከራከር አይደለም እዚህ ጋር የምንመጣው። ማንም የመከራከር ሞራል የለውም። እና ነገሩን እናረጋጋው፣ እናቀዝቅዘው ነገሩን። እኔ ለምሳሌ ልክ ያልሆነውን ነገር ልንገርህ። የተሰማ ስሜት ልክ ሊሆን ይችላል። የተሰማ ስሜት ግን በተንኮል ግን ፈለገ አንተን እንደዛ አንብብ አላለህም ነው የምልህ። እጅግ በጣም እንደዚህ አይነት ስራዎችን አንሰራም እዚህ ሚዲያ ላይ መጥተን በተንኮል የምናስነብባችሁ በተንኮል የምናዘምራችሁ ምንም አይነት ነገር የለም። ሳታውቁት እናንተ ሳይመስላችሁ እኛ እናንተን mislead ለማድረግ የምንጠቀመው ምንም አይነት ነገር የለም። Just እቺን መስመር አንብብ፣ ወደ ጨዋታው እንሄዳለን። እኔ እኮ ከዛ በኋላ ራሱ የመጀመሪያውን ቅጣት እንኳን ማንም ያስታውሰው የለም። ከዛ ወደ game ነው የምንሄደው። በቃ አለቀ። ከዛ ሰላም እንባባላለን፣ እንወጣለን። ተንኮል የሚባል ነገር አሁንም ነገም ከነገ ወዲያም ብንጫወት እንደዚህ አይነት መንፈስ ጥሩ አይደለም። ከነገም አንተም በተንኮል የሚያደርገው ነገር የለም፣ እኔም እናንተም በተንኮል የማደርገው ነገር የለም። እናንተም እኔን intentionally የምታደርጉት ምንም ነገር አይኖርም። ስለዚህ ውስጣችንን clear እናድርገው።
እኔ ባይ አንድ ነገር ልንገር ልደታ፣ እኔ አሁን በጣም genuinely እንደዚህ አይነት ነገር ሲደጋገም ስለነበር እንደዛ ተሰምቶኛል። እኔ ተሳስቼ ከሆነ እኔ ተሳስቼ እሱ ጋር እሱ እኮ ቆይ ልደታ፣ እሱን አንተ አይደለም የምትነግረኝ፣ ገብቶሃል አይደል? እኔ ተሳስቼ ከሆነ እሱ ጋር እንደዚህ አይነት ምንም intention ከሌለ እግዚአብሔር ነው አይደል የሚያውቀው። እንደዚህ አይነት ምንም intention ከሌለ እኔ ከሆንኩ ስህተቱ ይቅርታ። Still ግን እኔ አሁንም still እኔ የተሳሳትኩ አይመስለኝም። ለምን አንድ ጊዜ ሁለት ጊዜ አይደለም፣ አምስት ጊዜ፣ ስድስት ጊዜ፣ ሰባት ጊዜ ነው።
እኔ እኮ ናሆምን ሉቃስ ወንጌል ምዕራፍ 1ን ለስንተኛ ጊዜ ነው ያስነበብነው? ስንቴ አንብበሃል ናሆም? ደጋግመን አስነብበነው እውነቱን ለመናገር እና የምር ይሄ ጥሩ አይደለም፣ ጥሩ አይደለም። ይሄ እንደዚህ አይነት ስሜት ተሰማ መቀጠል የለም። እናንተም ሚዲያ ሰዎች ናችሁ፣ influencer ኦች ናችሁ። ከኋላችሁ በጣም ብዙ ሰው አለ፣ የምትመሩት የሚከተላችሁ ሰው አለ። የእናንተ ተከታይ ልክ እንደኛ የሆነ ሃይማኖት ላይ ብቻ ያለ ሰው አይደለም፣ መላው ሰው ነው የሚከተላችሁ። ስለዚህ እንደዚህ አይነት ስሜት ሊሰማችሁ አይገባም። ፈለገ በጭራሽ እኔ ይኸው ክርስቶስ ምስክሬ ነው የምልህ፣ ጓደኛዬ ነው፣ የቅርቤ ሰው ነው። ቀን እንኳን ስንገናኝ ቀኑ ሙሉ የምናወራው ስለእናንተ ክርስቶስን ነው የምልህ። ፈለገ ከልብ አንተ
ኧረ እኔ አልሰማኝም እንዴ፣ የኔን ስም አጠራር።
ምንም ነገር አላደረገም።
እኔ ተሰምቶኛል።
አይ no፣ ራሱን እየነገርኩት ነው ያለሁት እና በፍጹም intentionally ያደረገው ነገር የለምና ተንኮለኛ አይደለም ልልህ በቃ proof ላደርግልህ የምችለው እሱ ነው። በተንኮል አናደርግም ነው፣ ሁለታችን አናደርግም። ይቀራል እንጂ game ኡ በተንኮል አናደርግም። ይቅር፣ በተንኮል ግን አናደርግም። ሁለታችን honest እንነጋገር ከተባለ game ኡ ይቅር። እኛ ተዋደን የተጫወትን ያለ ነው። አንድም ቀን disrespect ተደራርገን አናውቅም። እኔም አንተን፣ አንተም እኔን፣ ፈለገም እናንተን፣ እናንተም ፈለገን disrespect አድርጋችሁ አታውቁም። እኛም አርገናችሁ አናውቅም። በጣም ተዋደን የምንጫወተው በጣም ተዋደን ነው። Disrespect ነገር ውስጥ ሁለታችንም ልንገባም አይገባም። መጥፎ ስሜትም ጭንቅላታችን ሊፈጠር አይገባም። Game ኡ ቢቀር ይሻላል፣ በሰላም ቢቀር ይሻላል እንጂ እንደዚህ አይነት disrespect መንገድ መቀጠል ጥሩ አይደለም። Because አላማችን እሱ ስላልሆነ እናንተን mislead ማድረግ ማንም አላማ የለውም። ፈለገም አላማ የለውም፣ እኔም አላማ የለውም። ፈለገም የተሰማው ለዛ ነው። እንደ ወንድም ነው የቀረብኳቸው። ቅድም ያለውም እንደዛ እንደ ወንድሜ ነው የቀረብኩት፣ ራቼ ነው እንደ ወንድሜ ነው የምወደው። ሆን ብዬ እሱን ለማሳጣት የማደርገው ነገር የለም። ከመሰለ እንግዲህ ያ ነገር ስህተት ነው፣ ግን አላማ የለንም እንደዛ ለማድረግ። እውነቱን ለመናገር ነገ ከነገ ወዲያ የምታየው ነገር ነው። Personally እንደዚህ አይነት ችግር የለንም። እውነቱን ለመናገር ይሄን ነው የምናገረው። መልካም ምሽት ይሁንላችሁ። በጣም ነው የምንወዳችሁ። ዞሮ ዞሮ ይህን እንድታውቁት ነው። ሌላ ነገር አለ?
እኔም እንግዲህ እኔ እንደዛ ተሰምቶኝ ከሆነና እሱ እንደዚህ አይነት intention ካልነበረው የኔ ስህተት ከሆነ ይቅርታ፣ የኔ ስህተት ከሆነ። እኔ ግን still አልመሰለኝም። እኔ by the way በጣም በጣም የምድራችን በጣም ግልጹ ሰው ነኝ by the way። ለዛ ነው by the way እንደዚህ የተናገርኩት። I mean ማለፍ እችል ነበር፣ ግን let me ብዬ ነው like የተናገርኩት። እኔ still አይመስለኝም። ገብቶሃል አይደል? እና እኔ ተሳስቼ ከሆነ ይኸው በሁሉም ሰው ፊት ይቅርታ።
ከሆነ ያው we had በጣም ጥሩ ጊዜ። እውነቱን ለመናገር ወደዚህ lead ባያደርግ ሁሉም ነገር መልካም ነበር። እንዲህ ባይመጣ ጥሩ ጊዜ ስለነበረ anyways መልካም ጊዜ ራችሁ። ግን እንደዚህ አይነት intention አልመጣንም ሁለታችን ሆነ ሆነ።
ለፈለገ ወዳጆች ይሄ ለእናንተ ነው። እዚህ ስላላችሁ ልንገራችሁ። እኔ personally እንደዛ ተሰምቶኛል። ገብቶል። ሁሉም ሰው እንደኔ ያስብ ማለት ትክክል አይደለም። እሺ፣ እኔ personally እንደዛ ተሰምቶኛል። አንድ ጊዜ አይደለም፣ ሁለት ጊዜ አይደለም፣ ሁላችሁም ቁጭ ብላችሁ ሰምታችኋል። ወደዚህ አስጠግቼ ላንብበው፣ እሺ ጨምሬ ላንብበው ምናምን ስለው ሰምታችኋል። ለምን አንድ ቃል ከውስጥ ተመርጦ ሲወጣ ከአውዱ ተቃራኒ የሆነ ሀሳብ ይሰጣል ብየዋለሁ። ከዛን ዛሬም እንደዛው አከራካሪ ቦታ አንብብ ሲለኝ እሷን part ብቻ አይታችሁ ከሆነ 20ን ቁጥር ብቻ አለኝ። ከዛን ይሄ ትክክል አይደለም እንደዛ ተሰማኝና አልኩት። ምናልባት ቃሉን ማለት ከሌለብኝ፣ እኔ በውስጤ ብቻ መያዝ ካለብኝ ቃሉን ስላልኩኝ፣ እኔ በጣም በልቤ ትሁት ስለሆንኩ፣ እውነት በጣም የእውነት በልቤ በጣም ትሁት ስለሆንኩ መብቴ ነው ምናምን ማለት ስለማልፈልግ ይህንን ልበላችሁ ልንገራችሁ። ቃሉን ምናልባት ማለት ካልነበረብኝ እሱ ካሳዘናችሁ እናንተን ይቅርታ። ግን እውነት በልቤ ላይ ደግሞ እኔን እንደዛ ተሰምቶኛል። እውነቴን እኮ ነው የምላችሁ። ትክክል አልነበረም እሱ። እውነት እሱ ያደረገው ነገር ትክክል አይደለም። አሁን እናንተ በጣም ምክንያታዊ ከሆናችሁ ለምሳሌ ራቼን ምን እንደዚህ እንዲል አደረገው በሉ። ችግር የለውም። የሆነን ሀሳብ መደገፍ ጥሩ ነው። የሆነን ሀሳብ መውደድ ጥሩ ነው። ለሆነ ሀሳብ ተገዢ መሆን መልካም። ሁላችንም የምናስበው፣ የምንወደው፣ የምንከተለው ሀሳብ አለ። አንዳንዴ ግን ከራስ ፍላጎትና ከራስ እውቀት ከራስ መንገድ ባሻገርም ያለን ደግሞ ሌላ ሀሳብም መመልከት መልካም ነው። እኔ ከመሬት ተነስቼ እንደዚህ አልተናገርኩትም። እሺ፣ የምትፈልጉትን ነገር ብቻ አይደለም። እኔ የምደግፈው እንደዚህ ስለሆነ እንደዚህ ይሁን አትበሉ። እሺ? ሰው የሚፈልገው ነገር አለ። ማቻቻል በቃ ሰው ያንን ከፈለገ okay፣ ይሄን ከፈለገ okay። ለምሳሌ እኔ የምትደግፉትን እሱን አሁን ትወዱታላችሁ፣ ወንድማችሁ ነው። እኔ ለምን እንደዛ አልኩት? ገብቷችኋል? ከመሬት ተነስቼ እኮ አይደለም። ሰላም አይደለም። ሰላም እኮ እንዋደዳለን እኮ፣ ጌታን እኔ እወደዋለሁ። እኔ ባለፈው ጄሪ ፈለገን ትወደዋለህ ስትለኝ በጣም ወደዋለሁ፣ በጣም genuine ሰው ይመስለኛል ብያታለሁ። ሰምታችኋል። እዚህ ላይ ጌታን እውነቴን ነው። ምንም ሌላ ያጣላን ነገር የለም። እኔ ነኝ እንደው የምቃለደው ሁሌ። እኔ ደስ ይለኛል ከሰዎች ጋር መቃለድ፣ መጫወት። ከጸብ ከጥላቻ ምናምን ይልቅ ለፍቅር ቅርብ ነኝ ለየትኛውም ሰው። እናንተ የምትሰዳደቡትን የብሔር ስድድብ ውስጥ እንኳን የሌለው ሰው ነኝ እኔ personally። እሺ፣ በዚህ መንገድ ተረዱ። አልወድም እኔ እውነት ለመናገር ከመሬት ተነስቶ ሰው ላይ ፊጥ ማለት እንደዚህ አይነት ነገር መወድ ሰው አይደለሁም። እሺ፣ እኔ እውነት እግዚአብሔር ፊት ነው የምነግራችሁ፣ እግዚአብሔር ፊት ማለት ነው። እና አንዳንዴ የሆነን ሰው ስንደግፍ ስንከተል ምናምን የሆነ ነገር ላይ ያም ሰው ስህተት ሊሆን ይችላል ምናምን compromise ማድረግ፣ ሁሉን ነገር በአንድ መንገድ ብቻ አለማየት መልካም ነው። እና ይህንን በዚህ መንገድ ተረዱት። እና ቃሉን ስላልኩኝ፣ ቃሉን ማለቴ እናንተን በጣም offense ካረጋችሁ፣ ስህተት ከነበረ ለሱ ይቅርታ። ምናልባት አንዳንድ ነገር በውስጥ ይያዛል። እኔ ደግሞ ውስጤ ውስጥ ብዙ ነገር ሞልቷል መሰለኝ፣ በውስጥ መያዝ አልችልም። ከሰው ጋር አላኗኑር ያለኝ ይሄ ነው። By the way ከሰው ጋር አላኗኑር ያለኝ by the way እንደዚህ በውስጤ ነገሮችን መያዝ አለመቻሌ ነው። ከጓደኞቼ ጋር ራሱ የሆነ ነገር ከተሰማኝ ፍርጥ፣ አረ ተው ራቼ እንደዚህ አይኖርም፣ መስኪ እንደዚህ ትለኛለች። እውነት ራቹ እንደዚህ አይኖርም እኮ akkas naan jetti dhugaa መስኪ መክራኛለች። አንድ ቀን ከሰው ጋር እንደዚህ አይኖርም ተብዬ ተነግሮኛል። እና ይህን በዚህ መንገድ ተረዱት። በጣም ወዳችኋለሁ። በጣም ነው ማከብራችሁ። ይህንን በዚህ እንጨርሰው። እውነት ይህን በዚህ እንለፈው። ከዛ በቃ ከነፈለገ ጋር ሁለተኛ game አንጫወትም። ዝም ብለን አንዳንዴ ሰላም ምናምን እንባባላለን።
ችግር የለውም። Game ኡን ማስቀረት ነው። ከዚህ በኋላ game ኡን ማስቀረት ነው። ያን ያክል የሚከብድ ነገር አይደለም። Anyways ሁላችሁንም እጅግ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አይ በቁም ነገር ለሰው መጥፊያ ከምትሆን በአንገት ላይ ወፍጮ ድንጋይ ታስሮ ብትጣል ይሻላል ይላል። ዞሮ ዞሮ ሰዎችም ልክ እንደሱ ከሚሳደቡ፣ ሲቀጥል ደግሞ እኛ ያላሰብነውን ለመልካም ብለን መጽሐፍ ቅዱስን ስናስነብብ ሰዎች በዛም በኩል እንዳይረዱት፣ ከዚህ በኋላ ማንም ሰው ለፈለገ አትናቴዎስ ላኩለት፣ ለፈለገ አትናቴዎስ ጥሩት፣ ፈለገ አትናቴዎስ መጥቶ ይጫወት፣ ፈለገ አትናቴዎስን ላክበሉት ቢላችሁ እሱ እዛው ባላችሁበት አይጫወትም። ይሁን መልሳችሁ፣ በቃ አለቀ። ሲቀጥል ከዚህ በኋላ ማታ ማታ የምንገናኝበትን ቀን በቅርብ ጊዜ አሳውቃችኋለሁ። Schedule በሆነ መልኩ፣ በተጠና መልኩ ማታ ማታ የምንማማርባቸውን time ኦች እንዲህ ስል ግን ማታ ማታ የጀመርነውን ይሄንን ትጋት እናቆማለን ማለት አይደለም guys። ማታ ማታ okay የጀመርነውን especially ወጣቱ ላይ የጀመርነውን ስራ እንሰራለን። ጌታ ይርዳን። ወጣቱ ላይ የጀመርነውን ስራ እንቀጥላለን። በጣም እንደውም ጊዜ ያዘብን game ኡ እንደውም more እንደውም ጊዜ ያዘብን። በጣም ብዙ እህቶች በጣም ብዙ ወንድሞች ይኖራሉ። እነሱን እያቀረብን እንደ እግዚአብሔር መልካም ፈቃድ እንወያያለን። ኦርቶዶክሳውያንም ፕሮቴስታንት እህቶች ወንድሞችም እየመጣችሁ ከኛ ጋር መወያየት ትችላላችሁ። ሲቀጥል ሁልጊዜ ማታ እሁድ እሁድ ቋሚ የሆነውን ነገር ልንገራችሁ፣ በደንብ አዳምጡኝ እሺ። ለእናንተም የሚጠቅመው ያ ስለሆነ እሁድ እሁድ ከምሽቱ 3 ሰዓት ጀምሮ ተከታታይ ሳምንቱን ሙሉ ማለት ነው። ተከታታይ እሁድ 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 ከምሽቱ 3 ሰዓት በኢትዮጵያ በዚህ ቲክቶክ platform ላይ ዓለማዊ content ላይ ያሉ እህት ወንድሞቻችንን እየጋበዝን እንዲመጡ እያደረግን እንዲማማሩ እናደርጋለን። Okay፣ ትምህርት እንዲማሩ፣ የተለያዩ ነጥቦች እንዲያነሱ ያው እናደርጋለን እና ሁላችሁም እንዳያመልጣችሁ። የግድ ማስታወቂያ መስራት የለብንም። የግድ ኑ ኑ ዛሬ እንትና ይመጣል ምናምን መባባል የለብንም። እሁድ እሁድ የእናንተ ቀን ነው። ይቅር ምናልባት ከብዙ angle በ negative way ሰዎችም እየተረዱት ስለሆነ ልክ የሆነ gift ስንቀበል ምናምን ልክ ያ መተዳደሪያችን መስሏቸው ልክ ለገንዘቡ ብቻ ብለን የምንገባ የሚመስላቸውም ሰዎችም anyways እየተነሱ ስለሆነ አሁን ከዛኛው angle ልክ እንዲህ አይነት እንደው ጠንከር ያሉ ቃላቶች መጡ እንጂ ኦርቶዶክስም ጭምር ሆነው እዚሁ እኛው አጠገብ ያሉ በዘለፋ ቃል መናገር የሚፈልጉ ሰዎች አሉ። ስለዚህ ለምን ለእነሱም ክፍተት አንፈጥርም? Gift ኡም ይቅር፣ game ኡም ይቅር፣ ሁሉም ነገር ይቅር፣ ማድረግ ያለብን እናደርጋለን። እንዳልኳችሁ ማታ ማታ ያለን ፕሮግራም አይቋረጥም። በቻልነው አቅም እንደ እግዚአብሔር መልካም ፈቃድ በመንፈሳዊ ሕይወት በተለያዩ ጉዳዮች ከንስሐ፣ ከጸጸት፣ ከመንፈሳዊ የትዳር ሕይወት ጋር እንዲሁም ደግሞ specially ሴቶች ተኮር ከሆኑ ጉዳዮች ጋር በደንብ አድርገን እንወያያለን። ይሄ ተስፋ በመቁረጥ ላይ ላሉ ወንድሞቻችን፣ ራሳቸውን ለማጥፋት እያሰቡ ላሉ ወንድሞቻችን እንደ እግዚአብሔር መልካም ፈቃድ time ሰጥተን በቻልነው አቅም እነሱ ጋር ተደራሽ ለመሆን እንሞክራለን። ስለዚህ ከዚህ በኋላ እውነቴን ነው የምላችሁ፣ ከዚህ በኋላ comment ላይ እንትና ይጠራል ምናምን please እንዳትሉ። ምናልባት አዲስ ሰዎች ናቸው እንደዛ ብሎ ሊጽፉ የሚችሉት ስለ ዛሬ ያልሰሙ ማለት ነው። ሌሎቻችሁ ግን እንደዛ ብላችሁ እንዳትጽፉ እኔ ጋር። Just እኛ ይሄ መንፈሳዊ game እንጫወት የነበር ነው። ትልቁ ግባችንን አሳክተነዋል። ዞሮ ዞሮ እግዚአብሔር የተመሰገነ ይሁን። ማለት በቻልነው አቅም ሰዎች ልብ ውስጥ ማስረጽ የፈለገነውን ነገር አስርጸናል። እኔ በግሌ ሰዎች ልብ ውስጥ ማስረጽ የፈለግኩትን ነገር አስርጬዋለሁ። ምንም ችግር የለውም። እኛ ለክብራችን ተጨንቀን አይደለም፣ ሰዎች ለምን እንደዚህ ያሉን ብለን አይደለም። ችግር የለውም። ወንድማችን ራቼም ቢሆን ወንድማችን ነው። ነገር ግን እሱም ቢሆን አላደለ just በዚህ ልክ እኛን ለመዝለፍ ከሚነሳሳ ነገሮችን ትተን ሰዎችን አስተማሪ በሆነ መልኩ መጽሐፍ ቅዱስ ተኮር የሆኑ ነገሮችን ብቻ እያወራን እንቀጥላለን። ጌታ ይርዳን። እናንተም በጸሎታችሁ አግዙን። ከዛ በተረፈ ክርስቲያኖች ወንድሞች፣ የማታ የማታ ፕሮግራማችን ምንጊዜም አይቋረጥም። መዝሙር መዘመር ቅጣት ሆኖ አያውቅም። መጽሐፍ ቅዱስ ማንበብ ቅጣት ሆኖ አያውቅም። መጽሐፍ ቅዱስ የምናስነብበው፣ ዝማሬን የምናዘምረው guys በቻልነው አቅም ይሄ የዓለማዊው የቲክቶክ game እንደው vibe ኡን ቀየር እንዲያደርግ ነገር ነው። ሰዎች ቢያንስ በዛች moment በዛች አጋጣሚ የመጽሐፍ ቅዱስ ሀሳብን እንዲያገኙ እንዲረዱ ብለን እንጂ ቅጣት ሆኖ አይደለም። መጽሐፍ ቅዱስን ማንበብ ቅጣት አይደለም። ዝማሬ ማዘመር ቅጣት አይደለም። ክርስቲያኖች እሺ፣ በዛ መልኩ እንዳትረዱት። እናም ደግሞ መጽሐፍ ቅዱስን ተጠቅመን purposely የምንተናኮሰው የምንተናኮለው ሰው የለም። እኛ ክርስቲያኖች ነን። Purposely ሰዎችን ለማስቀየም፣ ለማስከፋት፣ ለማናደድ፣ ለማበሳጨት የምናነሳው የመጽሐፍ ቅዱስ ጥቅስ የለም። አለቀ። ያን እንድትረዱ ነው የምንፈልገው። ለማንኛውም የእሑድ የእሑድ ፕሮግራማችን ያው እንዳይረሳ ሁላችሁም እንዳትረሱ። ጌታ ይርዳን። እሑድ እሑድ እንደ እግዚአብሔር መልካም ፈቃድ በጣም ሰፊ መርሃ ግብር ይኖረናል። በሌሎች ቀናቶች ደግሞ እንደ እግዚአብሔር መልካም ፈቃድ ልክ እንደዚህ ጊዜ ሲኖረን እየገባን በደንብ አድርገን እንወያያለን guys፣ እና እንዳትጠፉ፣ okay፣ እንዳትጠፉ። ማማይ ጥያቄ ያለኝ የምትይው ምንድን ነው እህታችን?
አዎ፣ ሁለት ነገር ነው ያለው ዲያቆን። አንደኛ ምንድነው፣ ብዙ ጊዜ ሰዎች ወደኛ እንዲመጡ እንጠብቃለን። እንደዛ አይሆንም። አገልጋይ ሄዶ የሚያገለግል ነው። በማይመች ሁኔታ ውስጥ ገብቶ በጥበብ በዘዴ ያንን የሄደበትን አካባቢ ወደ ወንጌል የሚቀይር ነው። ሰዎችን በአቅማቸው ልክ በእነሱ ልክ ሆኖ የሚያገኛቸው የሚያወራቸው ነው። የራሱን እውቀትና የራሱን ዝና የራሱን ከፍ ከፍ ማለት አይደለም የሚያየው። አገልጋይ ሁሌም ታናሽነቱን ስለሚያስብ ሁሌም እየሄደ ያገለግላል። ሁሌም እየሄደ ዝቅ ይላል። ሁሌም ይውላል። ከሁሉም ጋር መዋል አለበት አገልጋይ ለማምጣት። ምክንያቱም ጌታ ምን አለ? ከዚህ በረት ያልሆኑ እዚህ በረት ገና ያልገቡ ግን ደግሞ በውጭ ያሉ በጎች አሉኝ ብሏል። ስለዚህ በውጭ ያሉ በተለያየ ህይወት የምናውቃቸው ዓለማዊ ብለን ጣት የምንቀሰርባቸው ጋር ልንሄድ ያስፈልጋል። እነሱ ወደኛ ይመጡ፣ እኛ ግን ልንሄድ ያስፈልጋል። ስለዚህ እኔ እንዲያውም ያን ነው እየተደረገ ያለው እና እንዲያውም በርቱ፣ ጠንክሩ ማለት ነው ያለብን። ልናበረታታችሁ ይገባል። እርግጥ ነው ሙሉ ለሙሉ ደግሞ አገልግሎታችሁ እንደውም ማቆም የለባችሁም። ሁለቱም ማጣጣም አለባችሁ። ለምሳሌ ተከታታይ ትምህርቶች ያው ልደቴ ጀምሮ ነበር፣ እርሱም የጀመሩት ይኖራል ብዬ አስባለሁ። እና እሱ ነገር እየጠፋ እየቀረ እየቀረ ግን እዚህ ላይ ብቻ ከሆነ ጊዜው እያለቀ ያለው እሱን ማጣጣም ነው። ይሄንንም ያንንም ልታረጉ ነው ግዴታችሁ። በቤት ውስጥ ያሉትንም ጉባኤ ልታረጉላቸው፣ ልታስተምሩን፣ ልትመክሩ፣ ልትገስጹን በቤት ያለ ነው። በውጭ ያሉትን ደግሞ ሄዳችሁ ልታመጡ ነው። ስለዚህ በሁሉንም በሁለቱም በኩል መሄድ ግዴታ ነው። በዚህ ቲክቶክ ላይ ሁሉም ሰው ይደሰታል ማለት አይቻልም። ዲያቆን፣ ትልቁ ነገር እግዚአብሔር ይደሰታሉ ነው የመጀመሪያው። እግዚአብሔር በዚህ አገልግሎት በዚህ በማደርገው ነገር እግዚአብሔር ይከብርበታል፣ ነፍሳት ይድኑበታል። እንዴ ለአንድ ሰው እኮ ሲዘፍን ለነበረ በዓለም ለነበረ ሰው የሆነች ደቂቃ እኮ መዘመሩ በረከት አለው። እግዚአብሔር እኮ ጨካኝ አምላክ አይደለም። ያችን እንደ ትልቅ ዋጋ ይቆጥርለታል። ከዛ ቀስ እያለ እግዚአብሔር በውስጡ መልካም ዘርን ይዘራበታል። እና ብዙ ጊዜ ይሄ ቶሎ ይሄ የመፍረድ መቸኮል አለብን። እንፈርዳለን፣ ጣት እንቀስራለን። ራሳችንን ጻድቅና ቅዱስ አድርገን ያለን ሰዎች አለን። የፍርድ ወንበር ላይ ቁጭ ብለን ተጣብቀን ያልተነሳን እንደዚህ አይነት ሰዎች አይረዱም ብዙ ነገሩን። አሁን ለምሳሌ ሌሊት ላይ እኔ ነጋብኝ እንግዲህ ያሩ ነው ከነበሩ ዲያቆን አላውቅም እነ ቤታ ጋር እና አንድ ልጅ ነበረች እና አንዳንዱ ሰው comment ላይ በቃ ያሬድ እዚህ ቤት እኮ መግባት የለብም ይላል። አልገባቸውም። እኔን እግዚአብሔር ምን ያን እንደተሸከመን እኮ እኛ እናውቀዋለን። እኛ ጻድቅ ነን እንዴ? ማንን ጭራሽ ከገሌ ጋር አንውልም የምንለው እኛ እነዚህ ተዋወቅን ህይወታችንን ወራዶች አይደል እንዴ? እግዚአብሔርን ያሳዘን የበደልን አይደል እንዴ? እንዲያው ስለተሸፈነልን እግዚአብሔር ስለታገስን ሌላው ላይ ልንጠየፍ የሌላው ኃጢአት ሊሸተን የእኛን የሚቀረና የሚሸት ኃጢአት ይዘን እና comment ላይ ያሉ ሰዎች አንዳንዴ አይረዱትም። እውነቱን ለመናገር ያለውን ጥበብ ያለውን የአገልግሎት እንትን ፍሬ ማፍራት የሚባለው እንዴት እንደሆነ አንዳንዶች አይረዱትም። እና አንዳንዶች ስላልተረዱት በሚል ሰው ከናቃቸው፣ ሰው ከሰደባቸው፣ ዓለም ጠላልፋ ልትወስዳቸው ጫፍ ካደረሰቻቸው ሰይጣን ሊነጥቃቸው ያሉትን ነፍሳት ግን መናጠቅ፣ እነሱን ሄዶ ማገዝ፣ እንዲሁም ከእነሱ ጋር ያለው አገልግሎት ነው ዋጋ የሚያስከፍለው በረከትም ያለው። እዚህማ እርስ በርስማ እኛ እንቆለባበሳለን፣ ምን ችግር አለው? ግን በቃ እሳት ውስጥ ያሉትን ውሃ ውስጥ ያሉትን በተለያየ መከራ ውስጥ ያሉትን ማውጣት ይጠበቅብናል። እና ትልቅ ስራ ነው የምትሰሩት። እና ይሄንን አንዳንድ ሰዎች የቲክቶኩ መቼም ሁሉንም ሰው አስተያየት ሰጪ፣ ሁሉንም ሰው ትችት ሰጪ፣ ሁሉንም ሰው አስተማሪ አድርጎታል። ሁሉም ሰው ገሳጭ ተቆጪ አድርጎታል። ሁሉም ሰው ተሳዳቢ ሆኗል። ሳያቅ ብዙ ሰው ያወራል። ሳያስተውል ብዙ ሰው ሀሳብ ይሰጣል። ቶሎ ለመፍረድ ይቸኩላል። የሰው ብዙ ሰው ስሜቱ ቅርብ ነው ለመሳደብ፣ ለመተቸት፣ ለመንቀፍ፣ አስተያየት ለመስጠት በጣም ችኩል ነው ሰው። እንደዛ በሆነ ቁጥር ደግሞ የእርስዎ ስሜትም ወይ ሌሎች አገልጋዮች ወንድሞቻችን ስሜት ሊዋዥቅ አይገባም። ለሁሉ መልስ አይሰጥም ባይ ነኝ። እኔ ብዙ ነገር ይደርስብኛል ዲያቆን እንደሚያዩኝ ግን መልስ ሰጥቼ አላውቅም። ለማንም መልስ አልሰጥም። ምክንያቱም ትክክልነቴን ማስረዳት አይጠበቅብኝም። እግዚአብሔር ካወቀው በቂ ነው። ጉዳይ ጊዜያችንን እየበላብን ያለው ለሰዎች ትክክል መሆናችንን በማስረዳት ሆነ። አሁን ስራ ከስራ ራሱ እያዘገየን ነው። ሰይጣን ይሄ እንደዚያን ነገሮች እያመጣ ብዙ የምትሰሩበትን የምታገለግሉበትን እድሜና ጊዜ አረ ብሎ በሰዎችን ለማስረዳት በመሞከር ጊዜ እየፈጀ ነው እና ስለዚህ ወደፊት በርቱ፣ እናንተ ጠንክሩ፣ ስህተታችሁን እያረማችሁ አስተያየት እየተቀበላችሁ የ balance እያረጋችሁ game ኡ በጣም ብዙ ሰው የተቸው ነገር ከሆነ okay ምንም ችግር የለውም ይቆማል game ኡ። ምክንያቱም game አይደለም ሲያኖራችሁ የነበረው እናንተ የ game ተዳዳሪ አይደላችሁ። አሁን game የምትጫወቱበትን ዓላማ እኔ ይገባኛል። ምክንያቱም በህይወት ስለማውቃችሁ ብዙ ሰው ምን ያህል ሰው እንዳጠመዳችሁ፣ ምን ያህል ሰው ወደ ክርስቶስ መንግስት የብዙ ሰው ልብ እንደመለሳችሁ በዚች አይቻለሁ። ብዙ ሰው ግን ይጠየፋቸዋል እነዚህ ልጆች።
ጣት ይቀስርባቸዋል፣ ኃጢአተኛ ይላቸዋል፣ ዘፋኝ ይላቸዋል፣ ጨፋሪ ይላቸዋል፣ ዘማዊ ይላቸዋል፣ ተሳዳቢ ይላቸዋል። ማንም ደፍሮ እነሱን ህይወታቸውን ለማማከር እነሱን ካሉበት ነገር ውስጥ ለማውጣት የሞከረ የለም። ግን የሚገርመው ነገር ለመሳደብ አንደኞች ነን። እነዚህ ልጆች ግን ለማገዝ ግን አንደኛ አይደለንም። የሚያግዙን ሰው ግን ደግሞ እንሳደባለን። እና ዲያቆን balance አድርጋችሁ የጀመራችሁ ተከታታይ ትምህርት እሱንም ቀጥሉበት። ይሄን ደግሞ ወንድሞቻችንን እህቶቻችንን ደግሞ ባሉበት ቦታ እየሄዱ ደግሞ መፈለጉን ደግሞ አታቁሙት ባይ ነኝ። ግን ፍሬው ደግሞ ብዙ ሰው ደግሞ እንትን ካለ ደግሞ እርማት ተደርጎበት በተሻለ መንገድ ደግሞ የተሻለ ጥበብ ደግሞ መገለጥ ነው ዲያቆን። እና እባኮትን አይባኮትን አይሰማዎት ለማለት ነው፣ ለማገዝ ነው። ለምንድን ነው ልደት የጥቁር profile ያደረገው?
እሺ።
ፈለግዬ?
ሀዘን ላይ ነው፣ ለዛ እኮ ነው።
አረ እኔ አልሰማውም። ምን ነው?
የእጮኛው እናት አርፋ ነበር ከሰሞኑ እና ለዛ ነው።
ኦ፣ እግዚአብሔር ነፍሳቸውን ይቀበል፣ ነፍሳቸውን ያሳርፍ፣ መንፈስ ቅዱስ ቤታቸውን ያጽናና፣ ቤተሰቡን ሁሉ ያጠንክር፣ ያበርታልን። ልደትዬ በጸሎት ለአንተማ ስብከት አይሰበክም እና እግዚአብሔር ያበርታችሁ፣ እግዚአብሔር ያጽናናችሁ፣ ቤተሰቡን ሁሉ እግዚአብሔር ያበርታ፣ ሀዘኑን የሀዘን ዳርቻ ያርግላቸው። ታዲያ እኮ ጥቁር ማድረግ ሳይሆን በጸሎት እንድናስባቸው በጸሎት ስማቸውን እንድናወሳ ማገዝ ነው ያለብህ። በዛ ነው ማድረግ ያለብን ልደትሻ እና እግዚአብሔር ያበርታችሁ። እግዚአብሔር ይስጥልኝ ዲያቆን፣ ጨርሻለሁ እኔ።
አሜን አሜን። ያሬዶ ማማይ።
ሰላም ለእናንተ ይሁን። እንዴት ናችሁ? ዲያቆን፣ ሁለት ዲያቆናት፣ ልደቱ እንዴት ናችሁ? ሰላም ብያለሁ። በነገራችን ላይ ልደት ምን ሆኖ ነው ብዬ ልጠይቅ ነበር የገባሁትና አናዶኝ ስደውልለት ራሱ አያነሳም። ይሄን ልጠይቅ ነበረ ፈለገ። እና ደግሞ ምንድነው ፊት ፈለገ ፊት በጣም ነው የሚያስፈራው። ምን ሆነህ ነው የተኮሳተርከው እንዴ?
ወይኔ ጌታዬ።
እኔ እንዴት ላውራ?
አረ እንዴት ነው ነገሩ? እሺ guys፣ ወንድማችን ልደት።
ወንድማችን ፈለገ እስጢፋኖስ ፓፓ ቪዲዮ ላብራ መሰለኝ እና ሲዝ እኔ ነኝ የማስቀው እያልኩ ነበር የመጣ። እኔ ቅድም እግዚአብሔርን አልቻልኩም። የፈለግ የተሜ እግር ማለት ነው የምር እንዲህ እንዲሰራ የምር እናንተ አላየሁም እኮ።
አሻግረን
ምናልባት ከአልጋው ተርፎ ነው፣ ከአልጋው አልፎ።
ሶፋ ላይ ነው የተኛውና ሶፋው እኮ ረጅም ነው፣ ትልቅ ነው። እና የተሜ እግር እንዲህ ወጥቶ እንዲህ ሰርቶ አንዴ መጽሐፉን ሊነካ አንዴ መሬቱን ሊነካ እንዲህ ወዛወዘ።
ይሄን ያህል ረጅም ነው።
ያ እና ዲያቆን ሰላም ኑት?
እኔን ነው ወይስ ዲያቆን ፈለገን ነው?
በእርግጥ ዲያቆን ፈለገን ነበረ። እርሶም ከሆኑ ችግር የለውም።
አረ እኔ እንተ እሳቸው ናቸው አንቱ፣ እኔ አንተ ነኝ።
ለዲያቆን ፈለገ ወንድማችን ጥያቄ ይቀበላሉ? አንድ ጥያቄ የህይወት።
እንዴ ነገ ነው ኳሱ አይደለ? ቆይ ዲያቆን ፈለገ።
አዎ፣ ነገ ነው።
ዲያቆን ምን ላይ ነው የሚጫወቱት እርሶ? ዲያቆን ፈለገ?
እኔ አሰልጣኝ ነኝ።
ምን ላይ ነው የሚጫወተው?
ምን ማለት ምን ክንፍ ነው? አጥቂ ኖት?
አይ አሰልጣኝ ነኝ።
በረኛ ኖት?
አረ በፈጠረ መዝሙር ያሬድ ከዚህ በላይ አትሳሳት።
አሰልጣኝ ነኝ።
በእውነት እኔ በጣም ልቤ የተሰበረ። ፈለገ ምኑ ነው የሚጫወተው? ራግቢ አይደለም እኮ ያሬዶ፣
ራጊ አይደለ እንዴ? እኔ አይቻለሁ training ሲያደርጉ።
ኳስ ነው። እሱ ለጤናው ነው ያደረገው።
አሀ። ጠዋት ጨዋታ አለው ሲሉኝ አልነበር እንዴ ዲያቆን ፈለገ?
የቤተሰብ ጨዋታ ላይ ነው የሚቀርበው። እሱ ነው የሚጫወተው ኢቢኤስ ላይ ምን ጨዋታ ይጫወታል?
ዲያቆን አስተያየት ይስጡ እንጂ።
አይ እኔ ልደት በእግዚአብሔር እጅ ያለ ሰው ነው፣ አልናገረውም።
ፈለገ።
ልደት ምን ላይ ነው የሚጫ?
አይ ይህ ቆይ፣ ደስ screenshot አድርግ፣ screenshot አድርግ።
እግዚአብሔርን ደስ ብሎኛል።
ነይ፣ ነይ፣
ኧረ በጣም አንቺ ማርያም ከባድ መስዋዕትነት ነው የከፈልሽው።
አንተን ደስ ይበለኝ።
ከባድ መስዋዕትነት፣ ከባድ መስዋዕትነት።
አንተን ደስ ይበለኝ። አንተን ደስ ይበለኝ።
እና እንዴት
ልደት ምን ላይ ነው የሚጫወተው? ዲያቆን ፈለገ?
እኔ አጥቂ ነኝ።
አይ ማንንም ሰው መወሰነው እኔ ነኝ። ያሬዶ አሰልጣኝ ነኝ እና በዋናነት የሚጫወቱትን ከዛ በኋላ ቀጣይ የሚጫወቱትን ሰዎች ለይቼ አቀናጅቼ ማስቀመጠው እኔ ነኝ እና እንደ ጌታ ፈቃድ ወንድማችን አጥቂ ላይ አሰልፈነዋል። ጌታ ከረዳው ደግሞ ትንፋሽ ካለው ከረፍት መልስ ይጫወታል።
አሃ እኮ ምን ላይ ነው? አጥቂ ላይ ነው። ኦ አጥቂ፣ okay።
ፈለገ፣ እኔ እናንተ ችግራችንን በውስጥ እንጨርሳለን። በነገው ግን እንዳትጎዳኝ። የፈለገ እኔ እናንተ ልናወራ ልንነጋገር እንችላለን።
አይ ስልጣን፣
ነገ ግን እንዳታስወጣኝ።
አይ ስልጣን፣ እግዚአብሔርን ስልጣንን አየሁት። አረ ስልጣን ስንት ሰው መሰለ ካርድ ይላከልኝ።
አይ የምር።
ልክ እንዳንተ ያሉ ወንድሞች ካርድ ልከውልኛል። Takeaway juice ልከውልኛል። አይ ስልጣን አልኩኝ። እኔማ እንደው ደህና ዋናው
ለመሰለ ጁስ የላኩልህ ንጥረ ነገር አንሶሃል ብለው እኮ።
ስኳር ነገር ላኩልህ። ቆይ እኔ የምለው ዲያቆን፣ አደጋ ቢደርስ ማን ነው አስቀምጣችኋል? ሰው treat የሚያደርጋችሁ የሚያሻችሁ ወጌሻ?
አዎ ተመስገን በቂ ነው። ተመስገን የረገጠው ነገር ይቀናል። በእርግጠኝነት የተሰበረ ነገር ቢኖር ከረገጠው ይቀናል።
አይጫወትም እንደ እሱ?
አረ ይጫወታል። ሊያውም ዋና የሆነ ቦታ ላይ ነው ያደረግነው። ኳስ ለማግባት የሚመጡ ሰዎችን በአጠቃላይ አንጥሮ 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 ነው የሚልካቸው በትከሻው።
ግን ልደት ምን ላይ ነው? ምን ላይ ነው? እኔ የልደትን ማወቅ ፈለኩ።
አጥቂ ላይ ነው።
አንቺ እስከ ዛሬ የት ነበርሽ? የማንን ጎፈሬ ስታበጥሪ ነበር? ያ ሁሉ ጎል ሳገባ።
የት የት ነበርክ? የት ነህ ግን?
ዝም በይ ዝም በይ።
አጥቂ ነህ?
ደግሞ አፋልኝ ብላ
በእናትሽ የምትለቂው ቪዲዮ ግን ምን አይነት ቪዲዮ ነው?
አጥቂ ነህ ወይስ ምንድን ነህ ልደት?
እኔ አጥቂም ብቻ አይደለሁ፣ team ኡን ሁሉ የማነሳሳ ሰው ነኝ። በነገራችን ላይ።
ሽጉጤና ማን ነበረ ስሙ የሰማሁት? የቡና አነሳሽ ያለ አነቃቂው ማን ነው ስሙ የነበረው?
አስጨፋሪው ነው።
አስጨፋሪው።
ያያ ዘልደታ ነው።
No, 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 no፣ ኧረ አለ የቡና ዋና የቡና ክለብ እዝራ።
የቡና ያያ እኮ ነው።
እዝራ ሲጠየቅ እኔ እንደሱ ነኝ አለ። እኔ በድምፅ ነው የማገለግለው አለ።
አዳነ ሽጉጤ፣ አዳነ ሽጉጤ።
አዳነ ሽጉጤ። አዎ።
አቸኑ።
ምናልባት ያሬዶ ይቅርታ እንዳረብሻችሁ፣ በዚህ አጋጣሚ እኔና ልደት አንድ ትንሽ ፕሮግራም ነበረችን ያሰብነው ማለት ነው። የወላይታ ሀገረ ስብከት።
ነው እንዴ? ምን ውስጥ ሊከተኝ ነው ብዬ ለክ መንፈሳዊ ፕሮግራም ነው ለካ።
ከአንተ ጋር ከአንተ ጋር ምንም አይነት ነገር ሊኖረኝ አይችልም። ማለት የቤተ ክርስቲያን ጉዳይ ካልሆነ በስተቀር personally ከአንተ ጋር ሌላ ጉዳይ ሊኖረን አይችልም። እና ያሬዶዬ ትፈቅድልናለህ? አጭር መልእክት እናስተላልፍ።
እኔም guest ልኬ እኮ ነው የገባሁት።
አይ መልእክት እናስተላልፍ እንደው።
አሀ እኔ እንዳልወርድ።
አረ ምንም ችግር የለውም። እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች፣ እንግዲህ ከዛሬ ቀን ጀምሮ ባለችን አቅም እንደ እግዚአብሔር መልካም ፈቃድ እቺን ጥርና የካቲት ወርን እንደምንም ብለን የምናሳካው አንድ ሀሳብ አለን። እንግዲህ ጌታ ከረዳን። ሰላም፣ በመጀመሪያ ሁላችሁንም ሰላም ብያለሁ። ቅድም ትንሽ ፊቴን ምናምን ሳረግ sorry መነጽራችን እናድርግለት። ሁላችሁንም ሰላም ብያለሁ። ክርስቲያኖቶች ወንድሞች፣ እዚህ ውስጥ ያላችሁ ክርስቲያኖቶች ወንድሞች፣ አንድ ትልቅ ቁም ነገር ለእናንተ ማስተላለፍ እንፈልጋለን እና ሁላችሁም የምትችሉ አዳምጡን። እሺ ክርስቲያኖቶች ወንድሞች፣ የምታስታውሱ ከነበረ ባሳለፍነው የህዳር 12 ማለት ነው፣ ባሳለፍነው በዚህ ወር ለብፁዕ አባታችን አቡነ ይስሐቅ ለቋቋሙት አብነት ትምህርት ቤት ለወር ቀለብ የሚሆን 200,000 ብር አሰባስበን ይዘን ሄደን ነበረ። ክርስቲያኖች ረዥም ጊዜ ለአሁን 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 ስንል በዓልም የተለያዩ ጉዳዮችን መጥተው ያው ሰዎችም ይቸገራሉ ብለን ስላሰብን ነገሩን ገተነው ነው እንጂ ከዚህ በፊት ያስተላለፍነው መልእክት እንዳለ ሆኖ ለወላይታ ሀገረ ስብከት በአሁኑ እንደ እግዚአብሔር መልካም ፈቃድ by the way ስለዛ ቦታ ትንሽ ልንገራችሁ። እንዲሁ ዝም ብለን ከማውራታችን በፊት ብፁዕ አባታችን አቡነ ይስሐቅ ማለት የወላይታ ሀገረ ስብከት ሊቀ ጳጳስ ናቸው እና እኚህ ደግ አባት በአንድ ቀን ስብከት 501 ፕሮቴስታንቶችን ያጠመቁ ሊቀ ጳጳስ ናቸው። ለቅሶ ቤት ተገኝተው በሰበኳት አንዲት ስብከት 501 ፕሮቴስታንቶችን ያጠመቁ አባት ናቸው። በረከታቸው ይደርብን። ህንፃ ቤተክርስቲያን ያሬዶ በጣም የሚገርም ነገር ወደ ወላይታ ቦዲቲ ሰኬ መድኃኔዓለም አልፎ ልደታ ለማርያም የምትባል ቤተክርስቲያን አሰርተናል። ከቲክቶክ ላይ አሰባስበን ግን አይደለም። የሰንበት ትምህርት ቤት አቅምን አሰባስበን specially የ24 ገብርኤልና አርሴማ ቤተክርስቲያን ሰንበት ተማሪዎችን በአጠቃላይ ከፍተኛ ርብርብ እንዲያደርጉ አድርገን የልደታ ማርያም ቤተክርስቲያን ህንፃን አስመርቀን ሞተር ራሱ የማይገባበትን ቦታ ብፁዕ አባታችን በእግራቸው ሄደው ነው የመረቁት። መኪና ሳይሉ ምንም ነገር ሳይሉ በእግራቸው ተጉዘው ነው ሄደው የመረቁት ቦታውን። አብነት ትምህርት ቤቱ ወላይታ ሶዶ ያለው አብነት ትምህርት ቤት የተቋቋመው በሶስተኛው ፓትርያርክ አቡነ ተክለ ሃይማኖት ዘመን ነው። ሶስተኛው ፓትርያርክ አቡነ ተክለ ሃይማኖት ማለት በባዶ እግራቸው የሄዱ የነበሩት ፓትርያርክ ናቸው ክርስቲያኖች። በእሳቸው ዘመን የተቋቋመ አብነት ትምህርት ቤት ነው። ብፁዕ አባታችን አቡነ ይስሐቅም የተማሩበት አብነት ትምህርት ቤት ነው። ከ40 ምናምን ዓመት በላይ የሆነ አብነት ትምህርት ቤት ነው። ከብዙ ጊዜ በኋላ ግን ብፁዕ አባታችን አቡነ ይስሐቅ ከሌሎች ሀገረ ስብከቶች በተወሰዱ ልምዶች ላይ ተመርኩዘው በጣም ትልቅ የሆነ የአብነት ትምህርት ቤት አቋቁመው በአሁኑ ሰዓት እንደ እግዚአብሔር መልካም ፈቃድ ከዚህ ቀደም ለአብነት ተማሪዎቹ የወር ቀለብ የሚሆን ገንዘብ አሰባስበን ይዘን ሄደናል። አሁን ጌታ ቢረዳን የብርድ ልብስ comfort ኦችን፣ ጥንድ ድርቦች፣ መቋሚያ፣ ጽናጽል እና ከበሮ ብቻ መቋሚያውን፣ ጽናጽሉን፣ ጥንድ ድርቡን፣ ብርድ ልብሶቹን እነዚህን comfort ብርድ ልብሶች በአብነት ተማሪዎቹ ቁጥር ልክ ለመውሰድ አስበናል። ጌታ ቢረዳን ከበሮ እንኳን እጅግ በጣም በፍሬ ደረጃ በጣም ትንሽ ነው የሚያስፈልገን እና ክርስቲያኖች ወንድሞች በዚህ ላይ ትልቅ ርብርብ እንድታደርጉ እንፈልጋለን። ማገዝ የምትችሉ በዜልም በፔፓልም በ local ባንክም ማገዝ ትችላላችሁ። በውጭም ዓለም ያሉ እኛን ማገዝ የሚችሉ ሰዎች ስላሉ እኛን ማገዝ ትችላላችሁ። እና የምንፈልገው እጅግ በጣም ትንሽ ገንዘብ ነው ክርስቲያኖች፣ 452,000 ብር ብቻ። በአሁኑ ለማሰባሰብ ያቀድነው 452,000 ብር ብቻ ነው። እኔም ልደትም አለን እንደ እግዚአብሔር መልካም ፈቃድ ነገና ከነገ ወዲያ ሰንበት ነው፣ ብዙ live አንገባ። ከሰኞ ጀምሮ ግን በሚኖረን live stream ላይ ጌታ ከረዳን ያው ሰዎችን ለማስታወስ እንሞክራለን እና አሁን እንዲህ ተቀምጦ ገሌ comment ላይ እንደዚህ ያለ ምናምን ለማለት እኔ አሁን ላይ አቅሙ የለኝም በጣም ስለደከመኝና ማገዝ የምትችሉ አማራጮችን እንስጣችሁ። አንደኛ በውስጥ መስመር ማገዝ እንፈልጋለን እያላችሁ ብትጽፉ መልእክታችሁ ይደርሰናል። ምንፈልገው 452,000 ብር ብቻ ነው፣ አለቀ። ይህንን ገንዘብ የሚያሰባስብልን ሰው ነው የምንፈልገው። አሁን ሰው እንደ አቅሙ የጸጋውን የአቅሙን መስጠት ይችላል። የምንፈልገው ክርስቲያኖች አጠቃላይ ተደምሮ ግን ስንት ነው አልኳችሁ? 452,000 ብር እና ጌታ ከረዳን መጋቢት 26 ነው የምንሄደው ወደ ብፁዕ አባታችን አቡነ ይስሐቅ ጋር መጋቢት 26 ነው የምንሄደው። መጋቢት 27 አንግሰን ከብፁዕ አባታችን ተባርከን የገዛናቸውን እቃዎች በአጠቃላይ ለብፁዕነታቸው አስረክበን እንመለሳለን። እና ቁጥር ምናምን please አጻፉ፣ live ሊዘጋ ስለሚችል ማለት ነው። እና ማገዝ የምትችሉ እህቶች ወንድሞች በውስጥ መስመር ማገዝ እንፈልጋለን እያላችሁ ጻፉልን። ምናልባት በዩቲዩብ የምትከታተሉ ካላችሁ ደግሞ በስልክ ቁጥር እንሰጣችኋለን ወደ በኋላ። Local bank የምትፈልጉም ሰዎች በውስጥ መስመር መጠየቅ ትችላላችሁ። እንዲሁም መናገር እንችላለን። Zelle ኡን ግን እነግራችኋለን። 1222 38 61 56 እደግመዋለሁ። 1222 61 38 61 56 1222 38 61 56። በእነዚህ ስልክ ቁጥሮች ክርስቲያኖች በእነዚህ local account ቁጥር መጠቀም ትችላላችሁ። የ Zelle ቁጥሩን አላስታውሰውም።
የ Zelle ቁጥሩን አላስታውሰውም። Zelle ግን የምትፈልጉ ካላችሁ አስታውሱኝ፣ በውስጥ መስመር አስቀምጣለሁ። በጣም ስለደገመኝ ክርስቲያኖች please ማገዝ የምትፈልጉ ማገዝ እንፈልጋለን እያላችሁ በውስጥ መስመር መልእክት አስቀምጡልኝ። ጌታ ይርዳን ሁላችንንም። እግዚአብሔር ከረዳን መጋቢት ላይ እቃዎችን ገዛዝተን እንግዲህ ወደ ብፁዕነታቸው እንሄዳለን ማለት ነው። እግዚአብሔር ያክብርልኝ። ሁላችሁም ስላደመጣችሁኝ አመሰግናለሁ። ያሬዶ አሁን መጫወት እንችላለን።
አይ በጣም ጥሩ ጥሩ አላማ ነው። ሰዎች በአይነትም ማገዝ የምትፈልጉ ካላችሁ ቅድም እየጻፉ ነበረው። ከበሮ ስንት ነው? ለአንድ የአብነት ትምህርት ቤት የሚያስፈልጉ በአይነት የሚያስፈልጉ ነገሮች ይኖራሉ። ስለዚህ ያው እንግዲህ በሚኖሩት መርሃ ግብር ላይ የእያንዳንዱ ዋጋ ይቀመጥልንና የምንፈልገውን የምንችለውን እኔ ይህን እሸፍናለሁ ይህን እሸፍናለሁ እያላችሁ መሳተፍ ትችላላችሁ። የአብነት ትምህርት ቤት ማለት by the way አብነት ትምህርት ቤት ማለት ዲቁና ይሄ ጠቅላላ ክህነትን ከክህነት ጋር የተያዙትን የቅዳሴ ሊሆን ይችላል፣ ግብረ ድቁና ሊሆን ይችላል፣ ውዳሴ ማርያም ሊሆን ይችላል፣ የዜማ ጥናት፣ የንባብ ጥናት፣ ይሄ ሁሉ የያዘ ነው። ስለዚህ ካህናትና ዲያቆናት መነኮሳት የሚፈሩበት ነው ማለት ነው። እንደ ባለሙያዊ እንደ boarding school በሉት፣ በመንፈሳዊ ደግሞ የቆሎ ትምህርት ቤት ምንለው ወይ ደግሞ የአብነት ትምህርት ቤት ምንለው ማለት ነው። በፊት በፊት በእንተ ስሟ ለማርያም እየተባለ አክፋዳ ተይዞ እየተለመነ እንጀራ እየተሰጠ ያ ተማሪ በዛ ይማራል። አሁን ግን ቢለምን እንኳን ያ ተማሪ እንጀራ የሚሰጠው የለም። ምክንያቱም ሰጪው ራሱ ድሃ ሆኗል። አሁን የሚያበላው የለም፣ የሚያጠጣው የለም፣ ምንም የሚያካፍለው የለም። እንዲሁም ብዙዎቹ በዚህ የተነሳ በሌላ ቤተ እምነት ያሉ ይህን advantage እየወሰዱ እምነት ያስቀይሯቸዋል። Okay። ስለዚህ እነዚህን ወንድሞች ባሉበት እንዲበረቱ ትምህርታቸውን እንዲጨርሱ ካገዝን ተተኪ ዲያቆናት ተተኪ ካህናትን እናፈራለን ማለት ነው። Okay፣ ነገ ቀድሶ አቁርቦ አገልግሎ የሚሄድ አባት የምናገኝበት ትልቅ ምንጮች ናቸው ማለት ነው። ዛሬ የምታያቸው ካህናት፣ ጳጳሳት፣ መነኮሳት ሁሉ የአብነት ትምህርት ቤት ውጤቶች ናቸው፣ ዲያቆናት እና ስለዚህ ይሄን እናድርግ። አደራ አደራ አደራ። Comment ላይ እፎይን እናግዘው የሚል ነገር ያለው ተደጋግሞ፣ አሁን የእፎይን ጉዳይ እዚህ public የምናወራው አይደለም። ምክንያቱም እፎይ በራሱ በቻለ በጣም ተጠንቅቀን የእሱን ነገር ተጠንቀን ማድረግ ያለብን ነገር ነው እና አንዳንዴ ብልህ ሁኑ እባካችሁ። Comment ላይ ያላችሁ ሰዎች በጣም ብልሃት ይጎለናል የምላችሁ ለዚህ ነው። ሰዎችን እንዴት አድርገን መጠበቅ እንዳለብን እንኳን እየገባን አይደለም። እና አሁን በቃ ስለ እፎይ ወራ ምናምን ተብሎ አሁን እዚህ ጋር ስለ እፎይ ነገር ቢጀመር እዚህ ቁጭ ብሎ ተንኮል የሚፈልግ ደግሞ ይኖራል። እና አስተውሉ፣ አስተውሉ፣ አስተውሉ እባካችሁ። የምጽፈው ነገር ምንድን ነው? ከመጽሐፋችሁ በፊት የምጽፈው ነገር ምንድን ነው? የምጽፈው ነገር የሚያመጣው ነገር ምንድን ነው? አንደኛ ሀሳብ ትሰርቃላችሁ። ሁለተኛ ደግሞ okay ሀሳቡን እናርገው ብንል በዚህ publicly በምናደርገው ነገር በተለይ እፎይን የመሰለ ወንድም አንጠቅምም፣ ጉዳት ውስጥ ነው የምንከተው። ይልቁንም በውስጥ ግን እሱን ማገዝ እንፈልጋለን የምትሉ ሰዎች ይኸው እኔ ያለው ልደት አለ፣ ዲያቆን ፈለጋ አለ፣ ጻፉልን። ከዛ በኋላ እየተመካከርን ትክክለኛ ክርስቲያን መሆናችሁን ሳላረጋግጥ እፎይ ጋር አላደርሳችሁ። ሞኝ አይደለሁም። እኛ ወንድሞቻችን በተለይ እፎይን እንጠብቀዋለን እና ትክክለኛ ክርስቲያን ከሆናችሁ አይተን ነው። እኔ በጣም ብሶ by the way አንድ ቀን ልደትሻ ምን ያደርጉኝ ጀመር መሰለ፣ የእፎይ ስልክ ስጠን የሚል ሰው በጣም ብዙ ነበር። አንድ ሰሞን ላግዞ ፈልጋለሁ እና እየገባው follower ኣቸውን ሳየው 10፣ 20፣ 30 ምናምን ናቸው። አንዳንዱ ጭራሽ ዝም ብሎ profile ም የለው እና ከዛ በኋላ ነው በቃ መጠንቀቅ የጀመርኩት። እና እንደዚህ የምታስቡ ካላችሁ ለማገዝ በውስጥ አውሩኝ፣ በውስጥ አውሩኝ እኔን። ከዛ በኋላ ከራሳችሁ ነው ግን የሚጀምረው by the way ከራሳችሁ። አሁን ችግሩ እኔ በግሌ ብዙ ሞክሬ ነበረ፣ ግን ሰው አግዙ አግዙ ይላል፣ ግን አያግዝም። ሰው ይናገራል ይናገራል፣ ምንም አያደርግም። እና እንደምታዩኝ አሁን ሰዎች እንደዚህ የሆነ ነገር ምናምን አቁሜያለሁ። ምክንያቱም ማንም ሰው ሞቅ እያለ ይናገራል፣ ከዛ በኋላ ግን የለም። እና ሰው እንደዛ ያሰባችሁ ካላችሁ በውስጥ አውሩኝ። እፎይ ጋር ቀጥታ አላገናኛችሁም። እኔ እናንተ መርምሬ ጨርሼ አውቄ ምክንያቱም የእፎይ ጠባቂ እኔና ልደት ፈለገ ማማዬ ሌሎችም ወንድሞች ነን እና እንደዛ ቢታሰብበት መልካም ነው። የኑሐሚን ወንበር የደረሰ ዲያቆን ምን ላርግ? ይኸው ቃል ትገባላችሁ አታረጉም። ስለዚህ ትቼዋለሁ። ዝም ብሎ ቃል ይገባል ይገባል የሚሰራ የለም። እኔ ከኪሴ ከሰርኩ ዲያቆን የሚገርሞት እስከ 5,000 6,000 ዶላር ድረስ ያወጣሁበት ጊዜ አለ። ሰው ቃል እየገባ ዝም ስለሚል ማለት ነው። እና አቁሜያለሁ። ለሰዎች ምንም ነገር ማድረግ አቁሜያለሁ። ስድብ ነው፣ ትችት ነው ትርፉ። ማንም የሚረዳ የለም። በጣም ከባድ ነው እና እንደዛ ነው። የምንድን ነው አሁን ዲያቆን የተናገሩትን የአብነት ትምህርት ቤቱን ግን እናስብበት፣ ማድረግ ያለብንን ነገር እናድርግ። የነገውም ደግሞ የኳሱንም ደግሞ ልደትሻ ንገራቸው የኳሱ ዓላማ ምን እንደሆነ፣ ለኳሱ መጥተው ለሚደግፉ ሰዎች መግቢያው ምንድን ነው የሚለውን ደግሞ ልደትሻ ንገራቸው።
እሺ፣ እግዚአብሔር ይስጥልን ዲያቆን መዝሙር ያሬድ እናመሰግናለን። እዚህ ሚዲያ ላይ በርካታ እስከማውቅ ድረስ በርካታ ስራዎችን አስተባብራ አሰርተሃል። በአንድ ጊዜ በጣም ብዙ። ይሄ እኔ ራሱ ምስክር ነኝ። እኔ እንኳን ጉባኤ ሳዘጋጅ አንተ ለብቻ $1,000፣ ዲያቆን ዛፋኑ ለብቻ $1,000፣ ሌላ ሰው ሳንጠይቅ ሁለታችሁ ብቻ የመጀመሪያን ጉባኤ ስናዘጋጅ ያን ነገር አድርጋችኋል። እግዚአብሔር ያክብርልን። በጣም ነው የምናመሰግነው። አንዳንዴ ሰው ምንም በቃ ምንም ያልሰራ አድርጎ ሊናገር ይችላል፣ ግን እዚህ ሚዲያ ላይ ያለ ሰው የሚያውቅ ያውቀዋል። እግዚአብሔር ይስጥልን። ከሱ ጀምራለሁ እና ዲያቆን እስጢፋኖስ ደግሞ ፈለገ ማለት ነው ወንድማችን ወላይታ ላይ ተደጋጋሚ ብዙ ስራዎችን አትኮሳተር ፈለገ።
ኧረ እባክህ እባክህ አልተኮሳተርኩኝም። እንደው በጌታ ስቀመጥ የተኮሳተርኩ መስሎ ነው ማርያምን።
አንተ እንድትስቅ 10 ጊዜ ማጎንበስ የለብኝም። እኔ አንተ እንድትስቅ 10 ጊዜ ደፋ ቀና ማለት የለብኝም። አትሳቅ ስትፈልግ ለምን አታለቅስም? Live ላይ አይመለከተኝም ከዚህ በኋላ እንደው። እሺ፣ ወላይታ ላይ እንግዲህ ብዙ ስራዎች እንደተሰሩ አይታችኋል። በጣም በርካታ ዲያቆን መዝሙር ያሬድ ተናግሮታል። የአብነት ተማሪዎች ማለት በቀጣይ የጀርባ አጥንት እነሱ ናቸው። የቤተክርስቲያን የጀርባ አጥንት። ቤተክርስቲያን በመተካካት ውስጥ ነው የምታልፈው ምን ጊዜም። ስለዚህ እነሱ ደግሞ ብዙም ነገር አላስቸገሩንም። አብዛኛው ጊዜ ያደክማል። በእንተ ስማ ለማርያም እያሉ እየዞሩ ነው የሚጠይቁት። አሁን ከእንደዚህ አይነት ነገር ትንሽ ለእነሱ የሚሆን ነገር እናድርግ። ብፁዕ አባታችንም በእውነት በጣም በጣም የበረከት ሰው ናቸው። እጅግ በጣም የሚገርሙ አባት፣ እሳቸውን ማገዝ ከእግዚአብሔር ዋጋ መቀበል ነው እና በቀጣይ እንገባበታለን አይደል? እዚህ ላይ ፈለገ በተከታታይ።
አዎ፣ ያው ቅዳሜና እሑድ ስለማይመች ከሰኞ ጀምሮ ይኖራል። ቀን ቀን የሚኖረን የ live stream ም ስለሚኖር ከሰኞ ጀምሮ
ስለዚህ እሱ እንዳለ ሆኖ ራሳችሁን አዘጋጁ ለእንደዚህ አይነት የበረከት ስራም መድኃኒዓለም ሁላችንንም ሲፈቅድ ነው። ባይዚ ውስጣችሁ ቅር እያላችሁ እየደበራችሁ ማናችሁም ሰዎች ምንም እንዳታደርጉ በፈቃደኝነት ከራሳችሁም አጉድላችሁ ህይወታችሁንም ደግሞ ችግር ውስጥ ከታችሁ እንዳትሳተፉ። እውነቴን ነው የምላችሁ። በኋላ እንድትጨነቁብን፣ ምክንያቱም እንዴት ሆናችሁ በምን አይነት መንገድ ነገሮችን እንደምታመጡት ግልጽ ነው። ወዳችሁ ፈቅዳችሁ ህይወታችሁን ችግር ውስጥ ባልከተተ መንገድ ያንን የምታደርጉ መልእክቴ ነው። የነገው መርሃ ግብር እንግዲህ ሐዋርያዊ መልሶች ከልሳነ ተዋህዶ ጋር የሚያደርገው የወዳጅነት ጨዋታ ነው። ዋና ዓላማው መቄዶንያን መደገፍ ነው። የወዳጅነት ጨዋታ ነው ስንል ጎል አናገባም ማለት አይደለም። በርካታ ጎሎችን ያስተናግዳሉ ብለን እናስባለን እነሱ ማለት ነው። ግን የነገው ጨዋታ ዋነኛ ዓላማው የወዳጅነት ጨዋታ ነው። Purpose ኡም ደግሞ ወይም ደግሞ ዓላማው መካነ ኢየሱስ ልል ነበር፣ መቄዶንያን ለማገዝ ነው። ስለዚህ ቦታው ላይ የምትመጡ ሰዎች የንጽህና መጠበቂያዎች፣ ልብስ፣ የንጽህና መጠበቂያ የሴት፣ ለወንዶች ደግሞ ሳሙና፣ ለእናቶችም ሳሙናም ስኳርም፣ የትኛውንም አይነት ነገር ቦታው ላይ ለቦታው ሊሰጥ ይችላል ብላችሁ የምታስቡት ልብስ፣ ጫማ፣ አዛውንቶች ያሉበት ቦታ ነው። ስለዚህ እንደዚህ አይነት ነገሮችን ይዛችሁ ነገ ከጠዋቱ 3 ሰዓት ላይ ነው ጨዋታው የሚጀምረው። ነገ ከጠዋቱ 3 ሰዓት ላይ ነው ጨዋታው የሚጀምረው። ስለዚህ ቦታው ላይ የምንመጣ ሰዎች እንግዲህ ነገ ሁላችንም ነው የምታገኙን ማለት ነው። በእርግጠኝነት እንደዚህ እንሰባሰባለን ብሎ የሚያስብ አይኖርም።
ምናልባት እኔ፣ አኬ፣ እነ እዮባ፣ ሌሎቹም እነ ዮሐድ ምናምን ልንሰበሰብ እንችላለን። በአሁኑ ግን ለቤተክርስቲያን በሁለት ቦታ ያለን ሰዎች ወደ አንድ የመጣ ነው። እነ ያያ ዘልደታ ታውቋቸዋላችሁ። ለቤተክርስቲያን በምን አይነት መንገድ እነሱ ድምፅ እንደሚሆኑ፣ የእኛ ደግሞ በምን አይነት አካሄድ ነው። ስለዚህ በአንድ ቤተክርስቲያን ውስጥ ያሉ ግን በተለያየ አይነት የስራ field ላይ ያለን ሰዎች ነው ነገ የምንገናኘው። ቦታው ቀበና አዲሱ ስቴዲየም አረንጓዴው ሜዳ ቀበና ያለው ቀበና ነው። Anyways ከሶራ ከምን ሆቴል ፊት ለፊት አካባቢ ነው። በጣም
እባክህ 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 ሰው በተሳሳተ መንገድ አትምራ ወንድማችን።
ምንድን ነው?
አረ ቀበና
15